አቡ ሁሬራ ነው የዘገበው። Apostle of Allah፣ የአላህ መልእክተኛ፣ as saying፣ እንዲህ አለ፣ "The angel do not accompany the fellow travelers who have dog or bell with him" ይላል፣ with them ይላል። So ምንድን ነው፣ የሚጓዙም ከሆነ ወይም ከነሱ ጋር ያለ ካለ አብሮ አይሆንም። ማን? መልአኮች ብሎ ይናገራል። ምና ምን ካለ? ውሻና ደውል ካለ ብሎ ይናገራል። ስለዚህ እንትን መላእክቶች የሚሸሹት ነገር ወይም ደግሞ የሚጠሉት ነገር ምንድን ነው? ደውል እና ውሻ ነው ብሎ ይናገራል። ቀጠል አድርጎ እንዲያውም የደውል የሰይጣን ሙዚቃ መሳሪያ ነው ብሎም ይናገራል። So ምንድን ነው፣ መልአክ ነው ብለህ ከተናገርክ ለመሐመድ ደግሞ መገለጥ የሚያመጣለት በደውል ድምፅ፣ የደውል በሚመስል ድምፅ ነው። ይህን ታውቃለህ አይደል?
ደወልና እንደ ደወል ድምፅ፣ አዎ፣ አካሄደ ቅድምም ስለገባኝ ነው። ማነው ሰሂህ የሚባል ከዚህ በፊት የጻፈው ጽሁፍ ነው እያቀረብክልኝ ያለኸውና most probably አንተ ሀሳብህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የቀረበላቸው መላእክት ሳይሆን ሰይጣን ነው ባጭሩ እየሄድክበት ያለው እንትን። እኔ ደግሞ
ሰይጣን ነው የሚለውን፣ ቆይ ቆይ አንዴ፣ ሰይጣን ነው የሚለውን አሳያለሁ። አሁን ግን ሰይጣን ነው ለማለት አይደለም ይሄን ያመጣሁት። ምንድን ነው ለማለት ነው ያመጣሁት? መልአክ አይደለም ለማለት ነው ያመጣሁት የመጀመሪያው። ከዛ ደግሞ ሰይጣን አይደለም። ምክንያቱም መላእክቶች ደውል ባለበት አይገኙም። ለመሐመድ ደግሞ መገለጥ ሲመጣለት በምን ድምፅ ነው? በደውል ድምፅ ነው። ስለዚህ መልአክ እንዴት ነው የደውል ድምፅ እያሰማ የሚመጣው?
ሀዲሱን እንትን ብለኸዋል። ወህይ በብዙ አይነት መንገድ ሊወርድ ይችላል። በህልም አለ፣ ቀጥታ መልአኩ ገብርኤል በሰው ተመስሎ የመጣው አለ። ብዙ አይነት ወህይ ራእይ ማለት ነው።
ይኸው ቆይ ቆይ፣ እሺ፣ ድምፅ አለ። እሺ፣ ለምሳሌ ይሄው የቡሃሪ 3215 ላይ እንዲህ ይላል። ቢኒሻም የተባለ ሰው ነብዩን ይጠይቀዋል። ቢኒሻም asked the Prophet ይላል፣ ነብዩን ይጠይቀዋል። "How does divine inspiration comes to you?" እንዴት ነው መገለጡ ይመጣልህ? ቁርአኑ እንዴት ነው ይመጣልህ ብሎ ሲጠይቀው he replied፣ ይመልሳል ነብዩ ማለት ነው። "The angel sometimes comes to me with a voice which resembles the sound of ringing bell" ይላል። በምን ድምፅ ይመጣል? በምን ድምፅ ነው ይመጣል አለው? Bell ብሎ ነው የሚናገረው። በደውል ድምፅ ይመጣል ነው ያለው።
Ringing bell። እሺ ቀጥል።
የመጣለት መልአክ ሊሆን አይችልም። ምክንያቱም መልአክ ደውል አይወዱም። ደውል ካለ፣ ውሻ ካለ፣ ስዕል ካለ ስለማይገኙ መልአክ አይደለም የሚለው conclusion ላይ ነው አሁን ያለሁት። ሰይጣን ነው ወደሚለው ደግሞ እሄዳለሁ። አሁን ግን መልአክ አይደለም፣ ምክንያቱም መልአክ ደውል ይፈራል ነው። ደውል ባለበት አይገኝም ነው።
ተረድቻለሁ።
እሺ ቀጥል፣ ቀጥል ሀሳብህን አሁን እየሰማሁ።
Okay፣ አይ አንተ ቀጥል ብዬ ነው፣ ተረድቻለሁ። ስለዚህ መጀመሪያ መላእክት ወደ ደወል ወዳለበት ቦታ አይቀርቡም። አሁን ላይ ደግሞ ወህይ ከደወል ይመጣል ስላለ አንተ ነቢዩ መሐመድ የመጣው እንደዛ ነው አካሄድ። ያ ስለሆነ ነው እኮ እኔ ያልኩህ ቅድምም ከዚህ በፊት ያነበብኩት ነገር ነው። ስለዚህ ነቢዩ መሐመድ ስልክ የመጣው አንተ ሀሳብህ ሰይጣን ነው እያልከኝ ነው።
ሰይጣን ነው እንሄዳለን። አሁን ግን
አዎ እኮ መጨረሻው እንደዛ ነው። ግን እሺ ቀጥል ሀሳብህ።
እኔ ሰይጣን ነው እንግዲህ አንተ አልክ፣ በኋላም በእርግጥም አሳያለሁ ሰይጣን እንደሆነ። ግን አሁን ግን ቆይ አንዴ አንዴ ቆይ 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 እሺ አንዴ ጠብቀኝ።
አካሄዱን ስላወቅኩ ነው ሀሳብህ እንደዛ እሺ
እኔ አሁን point ኤ ሰይጣን ነው የሚለው ሳይሆን መልአክ አይደለም ነው የመጀመሪያው point። ምክንያቱም መልአክ ደውል ባለበት ወይም የደውል ድምፅ በሚሰማበት ሊገኝ አይችልም። ስዕል ባለበት ሊገኝ አይችልም። ውሻ ባለበት አይገኝም። ስለ ሩህ ሲጠይቁት ውሻ ስላለ ነው የሸሸው። ስለዚህ መልአክ ሊሆን አይችልም ደውል እያሰማ የሚመጣው። የመጀመሪያው conclusion መልአክ አይደለም። መልአክ ካልሆነ ደግሞ ማን ነው? እንግዲህ እንዳልከው ኢብሊስ እንደሆነ ማስረጃዎች ያሳያሉ።
እሱማ ቃል በቃል መልአክ መሆኑ አለ።
ስለዚህ ከአምላክ ያለ ቆይ አንዴ ቆይ አንዴ ቆይ አንዴ ቆይ አንዴ ጠብቀኝ። ቅድም ያነሳነው conclusion አለ። ከአምላክ ወይም ከመለኮት ያልሆነ መገለጥ ጣዖት አምልኮ ተብሎ ሊነገር ይችላል ወይ ስልህ አዎ አልከኝ። ስለዚህ ለመሐመድ መገለጥ ሲመጣለት በደወል ድምፅ ነው። የደወል ድምፅ የሚመስል ድምፅ ደግሞ የማን ድምፅ ነው? የኢብሊስ ድምፅ ነው። So ይሄ ጣዖት አምልኮ አያሰኝም ወይ ነው point ኡ።
እዚህ ላይ አንተ ያልተረዳኸው like ringing bell እና ringing bell ይለያያል። Ring bell ቀጥታ ራሱ ደወሉ ነው ቁም ነገሩ። ለምሳሌ በድሮ በአረብ ዓለም ለውሻ ደን ሲሄዱ አንገቱ ላይ እንደ ደወል ያደርጋሉ፣ ውሻንም ይይዛሉ ነው። የውሻው አንገት ላይ ደወል ይንጠለጠላል። ስለዚህ እየረበሸ እያስጮኸ ነው የሚሄደው ውሻው። ተረዳኛ። ስለዚህ አሁን ለምሳሌ አዳኞች ነው traveler የሚለው የመጀመሪያው ቦታ ለጉዞም ሲሄዱ ለምሳሌ ግመል ቅፍለት ምናምን ይኖራሉ። ለንግድ ወደ ተለያየ ሀገር ይሄዳሉ እና አብረው ደግሞ ለጥበቃ ውሾችን ይይዛሉ እና ውሻቸው ላይ ያንጠለጥላሉ።
እሺ ይህን ይሄ ክፍል ላይ እሺ ይህን ክፍል አንድ እሺ አብዱ፣ ይሄ ክፍል የደውል የሚመስል ድምፅ ነው ወይስ ደውል ራሱ ነው ነው የሚለው ይሄ ክፍል?
ይሄኛው sound ነው፣ ድምፅ ማለት ነው።
እሺ ስለዚህ የደውል የሚመስል ድምፅ ነው እንጂ ደውል ራሱ አይደለም ነው።
No, እነዚያኛው የሚለው ለአደን ሲሄዱ ውሻዎቻቸው ላይ አንገታቸው ላይ ደወልን ያደርጋሉ ነው።
Resemble ማለት እንደዛ ነው።
እየረበሸ እያስጮኸ ይሄዳል ደወሉን። ያ መሆኑ ደግሞ
ያን ተው፣ ችግር የለውም። አንዴ አንዴ አብዱ
እነሱ እንዳይቀርብ ያደርጋቸዋል ነው። መላእክት ወደ እነሱ እንዳይቀርብ ያደርጋል ነው።
አብዱ አብዱ
ይሄኛውና ያኛው ፍጹም የተለያዩ ናቸው። ያንተ አሁን ringing bell ብቻ የምትለውን ይዘህ እዛና እዚህ ሀዲሱን እንትን ለማድረግ እየሞከርክ ነው እንጂ
አብዱ ኧረ አንዴ ስማኝ። By the way ያ ክፍል or ነው የሚለው እንጂ እንደ ደውሉ ውሻው ላይ ሆኖ ሳይሆን or ነው የሚለው፣ ደውል ወይንም ነው የሚለው እንጂ ደውልና ውሻ አንድ ላይ ሆነው አይደለም የሚለው። ለማንኛውም ይህ ክፍል አሁን ቆይ አንዴ አንዴ ቆይ አንዴ ቆይ አንዴ ጠብቀኝ።
ማብራሪያውን እሺ።
ይህን ክፍል ይኸውልህ፣ "The angel sometimes comes to me with a voice which resembles the sound of ringing bell" ይላል። Literally ደውል ማለት ነው፣ የደውል የሚመስል ድምፅ ማለት ነው ይሄ።
ይሄኛው sound ነው። ትንሽ shade ነገር ሆኖ ነው የሚታየኝ screen ኤ ላይ፣ ግን sound of bell ነው። እንደ ደወል ድምፅም ይመጣኛል ብለዋል ነብዩ ሙሐመድ ሰለም። ልክ ነህ እኮ፣ አልተሳሳትክም። ወህዩም በዛ መልክም ይመጣል እኔ ጋ ሌላም ቦታ ላይ
ስለዛ የደወል የሚመስል ድምፅ ነው እንጂ ቆይ ችግር የለም። ስለዛ ይህ ክፍል የሚለው የደውል የሚመስል ድምፅ ነው እንጂ ደውል literally ደውል አይልም አይደለም።
የ sound of ringing bell ነው የሚለው and when እንትኑ ትንሽ shade ሆኗል እንግሊዝኛው ጽሁፉና screen ኤ ላይ ጥርት ብሎ አይታይም።
ችግር የለም፣ ችግር የለውም። It's okay፣ ችግር የለውም። ስለዚህ ይህ ክፍል ምንድን ነው? የደውል የሚመስል ድምፅ ነው የሚለው ወይም ደግሞ ድምፁ የደውል ይመስላል ነው የሚለው።
ልክ ነው
Then የደውል የሚመስል ድምፅ ደግሞ የማን ድምፅ ነው?
እኮ አንተ ሀሳብ እንደዛ ነው እኮ። ቅድም ከላይ የደወል ድምፅ ነው፣ የሰይጣን ድምፅ በደወል ተመስሎም ሊመጣ ይችላል የሚል ሀዲስ አለ። ስለዚህ በደወል ድምፅ ከመጣ እንደዛ ነው ሀሳብህ።
አይደለም፣ እሱ አይደለም። ያኛውን ሀዲስ ይኸውልህ፣ ያኛውን ሀዲስ አንተ እንግዲህ እንዴት አድርገህ እንደፈሰርከው ከውሻው ላይ እንደ ደወል ተደርጎ ምናምን ያልከው እሱን እንግዲህ ምናልባት የሀዲሱ ማብራሪያ ካለ እሱ እንዳሳየኛለህ።
አዎ ማብራሪያው ላይ ከስር እዛው ላይ አለ።
አሁን ግን እዚህ ጋር ለመሐመድ ወሂ ሲወርድለት የደውል በሚመስል ድምፅ ነው አልከኝና የደውል የሚመስል ድምፅ ደግሞ የማን ነው ነው ያልኩህ። የማንነት ጥያቄ ነው የጠየቅኩህ።
ትንሽ ግልጽ አድርግልኝ።
ወሂ ሲወርድ የደውል በሚመስል ድምፅ ነው ወሂ የሚወርደው። ያ የደውል የሚመስል ቆይ አንዴ እሺ።
አይደለም አንድ ወህይ ሲወርድ በብዙ አይነት ወይ ይወርዳል ነው። ሌላም እዛው ሀዲሱ ላይ አለ ስለ ወህይ አወራረድ።
አሁን
ለምሳሌ በህልም አለ።
አሁን ካነበብነው አንዴ
አዎ አሁን ያነበብነውን እኮ ይዘህ ሙሉ መረጃውን ይዘህ እንትኑን ማለት መወሰን አንችልማ። ለምሳሌ ቁርአን ላይ እኔ ላሳይ እችላለሁ። መልአኩ ገብርኤል ራሱ በነቢዩ መሐመድ ስለም ልብ ላይ ቁርአኑን አወረደው ይላል። ቃል በቃል የመልአኩን ገብርኤል ስም ጠርቶ በነቢዩ ልብ ላይ ቁርአኑን
ያንን ራሱ ያወረደው ማለት ነው።
ይኸውልህ በእናትህ እኔ የምጠላውን ነገር
እንዳወረደው
ክፍል ራሱ
አትናገር። መልአኩ ገብርኤል ጅብሪል በል። አንድ አይደሉም ሁለቱም። Please።
ለመግባባት ነው፣ ችግር የለውም። እሺ ጅብሪል።
እሺ በጣም ጥሩ። አንዴ ስማኝና የማንነት ጥያቄ ብቻ ልጠይቅህ። የማንነት ጥያቄ ብቻ። የማንነት ጥያቄ ምንድን ነው? ወሂ ሲወርድ ለመሐመድ ምንድን ነው በደውል በሚመስል ድምፅ ይወርዳል የሚል ነገር ተናገርክና ተቀበልኩ። እዛ ላይ ሀዲሱ የሚለው እንደዛ ነው ብለህ ተናገርክና እሺ ተቀበልኩ። Then የደውል የሚመስል ድምፅ ደግሞ የማን ድምፅ ነው ነው። ስለዛ የማንነት ጥያቄ ነው። የእከሌ በለኝ ወይ ደግሞ አላውቀውም በለኝና
ልክ ነህ እኮ፣ ቅድም እኮ ያልኩ ያንን ነው። ቁርአኑ እዛ ላይ ከላይ እኮ አየነው የሰይጣን ድምፅ ነው የሚል አለ ነው አይደል? የደወል ድምፅ፣ ሌሎችም የሙዚቃ መሳሪያ ድምፆች የሰይጣን ድምፆች ናቸው የሚል አለ።
ኧረ የሚል አለ አይደለም። ቆይ አንዴ፣ የደውል የሚመስል ድምፅ ያማ literally ደውሉ ነው አልከኝና የደውል የሚመስል ድምፅ የማን ድምፅ ነው?
አዎ፣ እሱን እኮ ነው እየነገርኩ ያለሁት። የደወል ድምፅም ሌሎችም የሙዚቃ መሳሪያዎችም ድምፅም የሰይጣን ድምፆች ናቸው የሚል አለ ነው ሀዲሱ ላይ።
እኔ የማን ድምፅ ነው? የማንነት ጥያቄ ነው። So እከሌ በለኝ። ማን ነው? የማን ድምፅ ነው?
እየነገርኩ እኮ ነው። የደወል ድምፅም ሌሎችም እንደዚህ የሙዚቃ መሳሪያ ድምፆች የሰይጣን ድምፆች ናቸው ይላል። ወይም ደግሞ ሰይጣን ሰዎችን attract ለማድረግና ለማጥመድ የሚጠቀምባቸው አይነት ድምፆች ናቸው።
በጣም ጥሩ። ስለዚህ የማን ድምፅ ነው የደወል ድምፅ? By the way የማን ነው? አሁንም ቢያለኝ Quran.com አረንጓዴዋ ምንድን ነው ጠፋችብኝ። ሰዎች የተፍሲሯ ማለት ነው። Search ሳረጋትም አትገኝም። Quran.com የምትለዋ ታውቃላችሁ? ምንድን ነው የጠፋችው? እሺ ለማንኛውም እንሂድበት። ምንድን ነው የደውል የሚመስል ድምፅ የማን ድምፅ ነው? የኢብሊስ ድምፅ ነው። So የኢብሊስ ድምፅ ከሆነ ለመሐመድ ደግሞ መገለጥ የሚመጣለት በኢብሊስ ምንድን ነው በደውል ድምፅ ከሆነ፣ የደውል በሚመስል ድምፅ ከሆነ ቁርአኑን የገለጠለት ማን ነው? ኢብሊስ ነው። ከመለኮት ውጪ የመጣ መገለጥ ደግሞ ጣዖት አምልኮ ነው ብለን አስቀድመን conclusion ስላስቀመጥን ምን እያደረጋችሁ ነው ማለት ነው? እናንተ ጣዖት አምልኮ ውስጥ ነው ያላችሁት፣ ምክንያቱም መጽሐፉን ስለምትቀበሉት ማለት ነው።
ስትነሳም ጥያቄህ ልክ አይደለም ብዬ ነበር ካስታውስ። ለዛ ነው አካሄደ ስለገባኝ ነው እንደዛ ያልኩ። ሰይጣን የተሳሳተ አስተምሮ ሊያስተምርህ ይችላል ነው ወይ ጣዖት እንድታመልክ ያደርግሃል ነው እንጂ ሰይጣናዊ ጣዖት የሚባል የለም ያልኩ ለዛ ነው። እና ለምሳሌ ቅድም እንዳልኩ ነው ገብርኤል አልበ አትበል ስላልከኝ ቁርአን ላይ አለ፣ አንተ ታውቀዋለህ፣ ቦታውንም ቃል በቃል አለ።
ቅድም እኮ
ቁርአንን አላህ በጅብሪል አማካኝነት በነቢዩ ሰለላሁ ዐለይሂ ወሰለም ልብ ላይ እንዳወረደው ይናገራል ነው። ስለዚህ ቁርአን ላይም በግልጽ ሰይጣን ግልጽ ለእናንተ ጠላታችሁ ነውና ራቁት ይላል።
እሺ ላሳይ።
ሰይጣን
እሺ አንዴ በቃ እሺ። ምናልባት ማስረጃው ላይ ልታወራ አልቻልክም። By the way, I'm sorry፣ ሀሳቡ ላይ ልታወራ አልቻልክም። እንደዚህ ይላል። Okay፣ የማንነት ጥያቄ ስትጠየቅ እንደዚህ ይላል ትላለህ እንጂ ሀሳቡ ላይ ልታወራ አልቻልክም። የሱራ 15 አያ 34ን ኢብኑ ከሲር ሲፈስረው እንዲህ አለ፣ እንዲህ ይላል፦ When Allah cursed ኢብሊስ አለ፣ አላህ ኢብሊስን ሲረግመው his image into something different from that of the angels፣ መልኩ ከመላክ መልክነት ወደ ሌላ መልክነት ተቀየረ። And he made a sound like a bell ይላል። እሺ የምን ድምፅ መሰለ አለ? ድምፁ የደወል ድምፅ መሰለ አለ። ከዛስ every bell that rings on this earth፣ በዚህ ምድር ያለ የደወል ድምፅ ሁሉ የእሱ ክፍል ነው ብሎ ይናገራል። እስከ ምን ድረስ? Day of resurrection ወይም ደግሞ እስከ ቅያማ ቀን ድረስ የእሱ ክፍል ነው ወይም የእሱ ድምፅ ነው ብሎ ይናገራል። ስለዚህ የደወል ድምፅ ከማን ጋር የሚገናኝ ነው? ደወል ከማን ጋር የሚገናኝ ነው? ከዲያብሎስ ጋር የሚገናኝ ነው። የደወል ድምፅ የዲያብሎስ ድምፅ ነው። በዲያብሎስ ድምፅ የመጣ ወይም ደግሞ by the way መላእክቶችም እኮ የደወል ድምፅ ሊያሰሙ ይችላሉ፣ አሰምተው ሊመጣው ይችላሉ ማለት አይቻልም እንደዛ። ምክንያቱም ደውል ካለ፣ ቅድም ያሳየኋችሁ ሀዲስ ላይ ደውል ካለ ምን የለም? መልአክ የለም። ይሸሻሉ መላእክቶች ይሮጣሉ። ውሻ ካለ፣ ስዕል ካለ፣ ደውል ካለ አይገኙም። ስለዚህ ለመሐመድ ደግሞ የመጣለት ሰው የመጣለት አካል መልአክ ነው ካላችሁ የደውል ድምፅ እያሰማ ነው የመጣ መልአክ ሊሆን አይችልም። መልአክ አይደለም። እና የደውል ድምፅ የሚያሰማ ማን ነው? ኢብሊስ ነው። ከኢብሊስ የመጣ መገለጥ ደግሞ ምንድን ነው? ጣዖት አምልኮ ነው ወይስ አይደለም ስልህ ቅድም obviously ነው አልከኝ። Thank you። በዚህ conclusion ምን ማለት ነው? እንግዲህ conclusion ምንድን ነው? ለመሐመድ መገለጥ የሚያመጣለት ኢብሊስ ስለሆነ ከኢብሊስ የመጣ መገለጥ ደግሞ ጣዖት አምልኮ ነው ነው የኔ conclusion። እዚህ ሀሳብ ላይ የምታወራ ከሆነ፣ እንደ ማስረጃ አድርገህ የምታወራ ከሆነ ማውራት ትችላለህ። ቀይ በራብኝ። ይሰማል ግን ድምፄ? አለው?
ይሰማል ወንድም አለ ይሰማል፣ አለ አለ ይሰማል። አይ በተጨማሪ ringtone ነው፣ አንገት ላይ የሚንጠለጠል ነው። አንገት ላይ ተንጠለጠለ፣ ቤተክርስቲያን በመስጊድ ላይ ተንጠለጠለ፣ በሆነ ቦታ ተንጠለጠለ፣ ደወል ደወል ነው፣ ring ነው። That's it, ring ይደውላል። ካልደወለ እኮ ring ነቱን እኮ አታውቀውም አይደለ እንዴ? ደወል ደወል ነው፣ ድምፅ ነው፣ ድምፅ ድምፅ ነው። የሚያወጣው sound አንድ አይነት ነው። ያ ትልቁ ሲሆን ትልቅ ድምፅ ያመጣል፣ ትንሹ ደግሞ ትንሽ ድምፅ ያመጣል ማለት ነው። ስለዚህ ደወል ደወል ነው፣ ምንም ልዩነት የለውም። ቃጭል እንደምንለው እኛ ማለት ነው። ቃጭል እኮ ደወል ነው፣ የደወል ትንሿ ምልክት ማለት ነው። ዲዛይናቸውም አንድ አይነት ነው። ስለዚህ በዛ hide አናድርግ ለማለት ፈልጌ ነው።
ምንድን ነው? አይ የደወል ድምፅ ሳይሆን ደወል ሳይሆን የደወል የሚመስል ድምፅ ነው ስለሚሉ ነው።
Okay፣ ችግር የለውም። እሺ፣ የደውል የሚመስል ድምፅ ይሁን። የደውል የሚመስለው ድምፅ ራሱ የማን ነው? የኢብሊስ ነው። ምንም እንዲሁም ወጥመድ ነው የሚሆነው። የደውል የሚመስል ድምፅ ነው ካሉ እዚህ ተፍሲር ጋር እንሄዳለን። ደውል ነው ካሉ ሱናን አቢ ዳውድ ጋር እንሄዳለን። ደውል ባለበት ምን አይኖርም? መልአክ አይኖርም የሚለው ጋር ማለት ነው። በሁለቱም ወይ ቢሄዱ የደውል የሚመስል ነው እንጂ ደውል አይደለም ቢሉም ወይ ደግሞ ደውል ራሱ ነው፣ ልክ እንደ ደውል ነው የሚያሰማም ቢሉም it's okay፣ ችግር የለም፣ እንደፈለጉት ቢሉም። Point ኡ ምንድን ነው? ወደዛም አሉ ወደዚህም አሉ ከኢብሊስ ጋር የሚገናኝ ነው። መልአክ አይደለም የመጣው አካል መልአክ አይደለም። ደውል የሚያሰማ መልአክ አይደለም። ያን የሚያሰማ ማን ነው? ኢብሊስ ነው። እና ይሄ ደግሞ ጣዖት አምልኮ ነው። በቅድሙ conclusion መሰረት አብዱ የምታወራው ካለ እንስማ።
ዝም አላችሁ አላችሁ ወይስ? ሳሂ እንዴት ነህ?
ሰላም መምህር አለን፣ እየሰማሁ ነበረ።
አይ ወንድሜ እንዴት ነው ወንድም አለ ሰላም ነው?
ሰላም ድሬ፣ እንኳን ደረሰ። ሰላም ነው።
እንኳን አብሮ አደረሰ። እንኳን ለጾሙ ላስጀመረን።
አሜን አሜን።
አንተን ደግሞ አንተ የጻፍከው ነው ሲልህ ነበረ፣ ሰምተዋል? ምን ጽፈህ ነው ደግሞ እ?
ምን?
ስለ ደወሉና ስለ ሰይጣኑ እሱ የጻፈው ነው ሰው የጻፈው ጽሁፍ አለ አለ።
ማን ነው የሚለው? ጥሩ ነው። መጽሐፍ ለመጻፍ ከበቃ።
ጸሐፊነትህን ከሙስሊሞች ሰማን።
ዝናዬ በጣም ስሜ እንትን ብሏል ማለት ነው። Famous ሆኛለሁ ማለት ነው።
በነገራችን ላይ ማለት ነው ይህ point በጣም ትልቅ point ነው። እንደ ዋዛ የሚታይ point አይደለም። እስልምናዊ ትምህርቱ እንዳለ ከቁርአን የሚመጣ ነው። Okay አብዱ መጣሃል? ልታወራ ነው?
አለው አለው እኮ አልወጣሁም።
ዝም ስትልብን እኮ ነው።
Mute ሆኖ ነው መሰለኝ።
እሺ እንስማ።
Mute አድርጋችሁት ነው። እና ሀሳቤን ለመጠቅለል ያክል እንዳልኩ ነው መልአኩ ገብርኤል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቀጥታ ቁርአን ያወርድላቸው እንደነበር ቁርአን ላይ የተጻፈ ነገር ነው እንጂ ከሰይጣን ጋር የሚያገናኘው ነገር የለም።
እሺ ቀጥል።
አሁን ለምሳሌ እዛው አንድ ጥያቄ ልጠይቅህ። ለምሳሌ ይሰማል አይደል?
አዎ እየሰማን ነው።
ትሰማለህ።
Okay። ጳውሎስ ከጻፋቸው ብዙ መጽሐፍትን እንደጻፈ አንብቤ ነበር እና ለምሳሌ ጳውሎስ ከተናገራቸው ውስጥ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ የሚልበት ቦታ አለ። ጥቅሱ ምናልባት ቦታውን ስላላወቅኩት ነው። ቦታውን ካወቃችሁት እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል እና ጳውሎስ ብዙ መጽሐፎችን ጽፏል። ስለዚህ አሁን እነዚህ የጻፋቸውን ሁሉ የአምላክ ቃል አይደለም የሰይጣን ቃል ነው ማለት እንችላለን። የእናንተ argument እንደዛ ስለሆነ ነው። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በብዙ አይነት መንገድ ወህይ ይመጣላቸው ነበር ነው። ቁርአን ላይም ቃል በቃል መልአኩ ገብርኤል ወይም ጅብሪል ዓለይሂ ሰላም የአላህ ሰላምና እዝነት በእርሱ ላይ ይስፈንና ቁርአንን በእሳቸው ልብ ላይ ያወርድ እንደነበር በግልጽ ይናገራልና።
አይ ግን አንድ አሁን point ላይ አሁን እዚህ አወራኸው point ላይ ልበልህ ትንሽ።
ጥቅሱን ካልቻ ቁጥሩን ብትሰጠኝ ደስ ይለኛል። እኔም Bible ስላለኝ ከፍቼ እንዳነባው።
እሺ እንግዲህ ትጠቅስልንና እናየዋለን፣ ምን ማለት ነው የሚለውን እናየዋለን።
Okay።
ግን አሁን ምንድን ነው ምን ማለት እንደሆነ እናየዋለን።
እሺ።
ጥቅሱን የምታውቁት ጻፉልንና ምን ማለት እንደሆነ እናየዋለን። ግን አሁን እንደዛ ምንድን ነው መጽሐፍ ቅዱስ ላይ መጣ የሆነ ነገር አወራህና ቁርአኑን ይቀይረዋል እንደዛ ማውራትህ?
No፣ ይቀይረዋል ሳይሆን ቁርአን ላይ ቃል በቃል መላኩ ጅብሪል ለነቢዩ ሙሐመድ ሰለላሁ እንዳወረደባቸው አለ ነው እኮ።
አሁን ሀሳብ conclusion
ቀጥታ ጅብሪል እንዳወረደው የሚናገር ጥቅስ አለ። አሁን ለምሳሌ አንተ አራት ነው አምስት ሀዲሶችን ገጣጥመህ የደወል ድምፅ የሚለውን እሺ።
የትኛው ነው? ቆይ አንዴ። ቆይ አንዴ። ቆይ፣ okay፣ ጅብሪል ለመሐመድ አወረደለት የሚለው ቁርአን ላይ ነው አይደል ያለው?
አዎ።
እኔ ደግሞ ያው ራሱ የመጣው ከአምላክ አይደለም ከመላክም አይደለም እያልኩ ነው። እሱ ራሱ መገለጥ አይደለም፣ ቁርአን አይደለም፣ ቁርአኑ ትክክል አይደለም ከአምላክ አይደለም እያልኩ ቁርአኑ የመጣው እንደዚህ ነው ብለህ ከቁርአን ታመጣልኛለህ።
No፣ እንደዛ ሳይሆን አንተ ያቀረብከው ቁርአንና ሀዲስ የተለያዩ ናቸው እኮ።
እሱ ቁርአን ነው። ቆይ አንዴ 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 ጠብቀኝ።
የስለ ሙስሊሞች ዋና መመሪያችን ቁርአን ነው። የመጀመሪያ መረጃ እኛ የምንወስደው ከቁርአን ነው።
ያዘው ያዘው። ያዘው አንዴ ያዘው። እሺ አንዴ። So ማስረጃህ ቁርአን ነው።
የመጀመሪያ ቁርአን ነው።
እኔ እያልኩ ያለሁት እሺ አንዴ ጠብቀኝ፣ አትደረብብኝ። እሺ ያው እያወራሁ ነው። እንደው ቁርአን ላይ እንደዚህ የሚል ነገር ተጽፏል አልከኝና okay ተጽፏል፣ ግን እሱ ራሱ የተጻፈው ጽሁፍ ከአምላክ አይደለም። አሁን እንደዛ ብለህ የጠቀስክልኝ ከአምላክ አይደለም። ከመለኮት ለመሆኑ ወይም ደግሞ ከትክክለኛው አምላክ ለመሆኑ ማስረጃዎች እንግዲህ የሉም። ግን ደግሞ ከመልአክ አለመሆኑ ይኸው ማሳየት ቻልነ። እሺ ቀጣይስ ኢብሊስ ለመሆኑ ደግሞ ማስረጃ ማሳየት ቻልን። ምኑን? ቁርአኑ። ስለዚህ ከቁርአን ከጠቀስ ቁርአኑ ከሰይጣን ነው ነው የምልህ። አይ ከሰይጣን አይደለም ብለህ አሁንም ቁርአን የምትጠቅስ ከሆነ የምትጠቅሰውንም ቁርአንም ደግሞ ያው ራሱ ከሰይጣን እንደሆነ ወይም ከመልአክ እንዳልሆነ ማሳየት። ስለዚህ ምንም ሚዛን የሚደፋ ነገር አይደለም እያወራህ ያለው። መጽሐፍ ቅዱስ ላይ የሆነ ነገር አወራህ፣ so የቁርአኑን ሀሳብ ይቀይረዋል። የሆነ ነገር አወራህና ቁርአኑ ላይ ያለውን አሁን ያወራነውን conclusion ይቀይረዋል ወይ ሲባል አይቀይረውም። So እዛው ቁርአን ላይ defend እንዳደርግ ወይ ደግሞ እስልምና ልክ እንደ አልጌ ክርስትና ላይ ወይ ደግሞ ሌሎች መጽሐፍት ላይ ካልተደገፈ መመለስ አይችልም ማለት ነው። አሁን ለምሳሌ የአንድ ክፍል ጥቅሱን ካወቅከው ንገረኝ እና ይኸው አንድምታውን ከፍቼ አሳያለሁ ምን ማለት ነው የሚለውን ማለት ነው። ይሄን ስናገር እስልምና ላይ መጥቼ ቁርአኑ እንደዚህ ነው ከቁርአኑ አንጻር ምናምን ብዬ አይደለም። ይኸው መጽሐፌ እንደዚህ ይላል ብዬ የራሴ መጽሐፍ ነው defend ማድረገው በራሴ መጽሐፍ እና ሁለቱም ያወራው ነገር አሁን ሚዛን የሚደፋ አይደለም። አሁን ቀጥል።
አይ ጥያቄ ነው የጠየቅኩ እኔ የቁርአኑን ሀሳብ Bible ኡ ይደግፈዋል ወይ የ Bible ኡን ቁርአን እያልኩ ሳይሆን አሁን ለምሳሌ ጳውሎስ እንደዛ ስላለ ያላቸውን ጥቅሶቹ ሁሉ ወይም የጻፋቸውን መልእክቶች ሁሉ ከሰይጣን ማለት እንችላለን ወይ ነው የኔ ጥያቄ።
ንገረኝ እሺ። ንገረኝ፣ ጥቅሱን ንገረኝ እስቲ። ለምሳሌ እንደዛ ያለበትን ጳውሎስ እንደዛ ያለበትን ጥቅሱን ንገረኝና ይኸው ከፍተን እንየው ምን ማለት እንደሆነ።
ከወጣው እንትን ይላል Bible ላይ search ላደረገው ነው።
እሺ ችግር የለም ይዘው ሆነና ምን ማለት እንደሆነ እናየዋለን።
እሺ ጠብቀኝ፣ በቃ ላውጣ ወጥ።
አሁን ግን መጀመሪያ ግን okay አመጣህ እዛ ላይ ማውራት እንችላለን፣ ችግር የለም። ይህንን ሀሳብ እንትን ካልን በኋላ ግን እዛ ላይ ማውራትህ የቅድሙን conclusion ይቀይረዋል።
አው ያንተ argument የተሳሳተ argument ነው ነው እያልኩ ያለሁት።
እሺ ቅድም agree ያደረግነውን ነገር ይቀይረዋል ወይ?
No.
ለምሳሌ እንዴት መሰለህ፣
እሺ ጥያቄ
ስለ ቡድሃ መጽሐፍ እና ስለ እስልምና መጽሐፍ እያወራችሁ የቡድሃውን መጽሐፍ ስህተት ነው፣ ስህተትነቱን ካረጋገጥ ቁርአን ትክክል ነው ብለህ መናገር ትችላለህ። እንዲሁ ደግሞ ቁርአኑን ደግሞ defend ማድረግ ካልቻልክ ማለት ነው።
አይ
አሁን ግን ራሱን ችለህ okay፣ ራስን ችለህ መቆም አችልም፣ መመለስ አችልም።
እሱን ነው ያልኩ እኮ። አንተ አሁን ለምሳሌ የጠቀስከው ምናልባት ሀዲስነቱ ራሱ ሰሂህ ይሁን አይሁን እንኳን የማይታወቅ ናቸው ነው። በእስልምና ደግሞ ለምሳሌ
እሺ ላሳይ፣ ቆይ የትኛውን ሀዲስ ሳሂ መሆኑን ላሳይ። የትኛው ሀዲስ ላውጣልህ?
እሺ አንዴ አስጨርሰኝ።
ሱናን አቢ ዳውድ። አይ ሀዲሱ ከአንዴ እንዲማ እናልፈውም። I'm sorry፣ ሳሂ አይደለም የሚል ነገር ደግሞ አነሳ። ይኸው እንየው።
ሀሳቤን አላስጨረስከኝም። ወደ መልስ ገባ።
እሺ ይኸው ላሳይህና ከዛ እንሄድበታለን። የትኛውን እንደዚህ እኔ ያመጣሁትን ማስረጃ ማለት ነው። እንሄድበትና ላሳይህና ሳሂ ለመሆኑ ከዛ ቡሃሪ መቼም ቡሃሪ ላይ ዳይፍ የለም፣ ሳሂ ነው ሁሉም አይደለም። መቼም ይህን ትቀበላለህ።
አዎ ልክ ነው።
ቡሃሪ ላይ አምጥቻለሁ። So የቡሃሪ ዳይፍ የለውም። Then ደግሞ ሱናን አቢ ዳውድን አምጥቻለሁ። 2555 እና 2556 ማለት ነው። ግን ላሳይህ፣ ይኸው ሱናን አቢ ዳውድ፣ ይኸው ሱናን አቢ ዳውድ 2555፣ ይኸው ምን የሚለው ውሻና or የሚለው by the way ይኸውልህ ቅድምም ያሳየው or ነው የሚለው። So ምን ይላል? Grade ኡ ምንድን ነው ይላል? ሳሂህ ይላል። Grade ኡ ምንድን ነው? ሳሂህ ነው። አንድ የጠቀስኳቸውን በሙሉ ላሳይሃለሁ። ቀጣዩ ደግሞ 56 ነው የጠቀስኩት። 56ን ጠቀስኩኝ። የሰይጣን ሙዚቃ መሳሪያ ነው ደውል የሚለው ማለት ነው። Grade ኡ ምንድን ነው ይላል? ሳሂህ። አንድ ዳይፍ አልጠቀስኩም። አንዲት ሀዲስ ማለት ነው። ሁሉም ሳሂህ ናቸው የጠቀስኳቸው። አሁን በዚህ በኩል አታመልጣቸውም። እንደዚህ በማለት አታመልጠውም። አሁን ቀጥልሽ። ያው አሳየው ሳሂህ መሆኑን።
Okay እሺ፣ thank you፣ ልክ ነህ። የኔ ሀሳብ ምንድነው? ቅድምም ሳታስጨርሰኝ ነው ወደ መልስ የገባውና እስልምና ላይ ለማስረጃ የምትጠቀምባቸው step ኦች አሉ ነው። ከሱ ውስጥ አንደኛውን የመጀመሪያው ዋነኛው ቁርአን ነው። ለምሳሌ አንተ ከቁርአን ላይ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተገለጠው ሰይጣን ነው የሚል ማስረጃ አለ ቁርአን ላይ። ግን ለምሳሌ ጅብሪል ዓለይሂ ሰላም እንደሆነ ግን ብዙ ማስረጃዎች አሉ ነው።
አንዴ እሺ፣ እሱን እንየው። I think ላውጣና ጥመትን ይጥልበት ነበር በቁርአኑ ላይ። ከቁርአንም ከተፍሲርም ላሳይ ጥመትን ያስገባ እንደነበር ሰይጣን ማለት ነው።
አዎ ይላል። ልክ ነህ። አንቀጹን አውቄዋለሁ። ግን እንዲህ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ብቻ ሳይሆን ቀደምት በነበሩት ነቢያቶች ሁሉ ነው የሚለው አንቀጹ።
ቆይ ቆይ አንዴ፣ ይኸው ኢብሊስ ሀሳቡ እንደሚያስገባበት ማስረጃ አምጣ አልከኝና ላሳይ ነው። ጥመትን ወይም ደግሞ ስሁት የሆነ ነገርን እንደሚያስገባ።
አዎ እዛው መልስ አለው እኮ፣ ከታች ወርዶ ወረድ ብለህ መልስ አለ ቁርአኑ ላይ።
ተፍሲሩንም አሳያለሁ። ስለዚህ ቁርአን ላይ እንደዛ ተብሎ ተጽፏል። ጥመትን ያስገባል ኢብሊስ ተብሎ ተጽፏል።
አዎ ከዛም ደግሞ አላህ ምን ይላል? ጥመቱን ያስወግዳል ይላል። ሰይጣን በትክክለኛ መረጃዎች ላይ ስህተትን እያስገባ ሰዎችን ሊያጠምድ
ችግር የለውም። ችግር የለውም። ችግር የለውም። ስለዚህ ቁርአኑ ላይ ጥመት ያስገባ ነበር። ይኸው ቁርአን ላይ ነው ዋና ማስረጃ ያልከኝ። ዋና ማስረጃ የቁርአን ነው ባልከው ላይ ራሱ ጥመትን ኢብሊስ ጥመትን እንደሚያስገባ ተጽፏል።
ልክ ነህ እኮ። ከዛ መልሱን ከታች አለ።
ተፍሲርንም ደግሞ ያሳየ ከፈለክ ደግሞ እሺ አንዴ ቁርአኑ ላይ ተፍሲሮችም እንደዛ ብለው ነው የሚናገሩ።
መልሱን ከታች አለ።
የጥመት ቃልን እንደሚያስገባ ያስገባ እንደነበረ ይናገራል። መሐመድ ራሱ ከጂኒዎች ጋር የሚነጋገር፣ እሺ፣ further ያኛው ሌላ ርዕስ ይሆናል እንተወውና ይኸው ቁርአን እንግዲህ ሀዲስ ነው ያሳየው። ሀዲስ የመጀመሪያው ከቁርአን ቀጥሎ ተቀባይነት ያላቸው ሙስሊምና ቡሃሪ ናቸው። ቡሃሪን ጠቀስኩልህ፣ ሱነን አቢ ዳውድ ጠቅሼልሃለሁ። ሳሂህ ነው ሁለቱም የጠቀስኩልህ። So እንግዲህ maybe ሀዲስ አልቀበልም ካልከኝ ምንም ማድረግ አልችልም። ግን ደግሞ አዎ ከተቀበልክ እንግዲህ ያው አሳይቻለሁ። ያሳየው ግልጽ ይመስለኛል። Plus ደግሞ ቁርአን ላይ ራሱ ጥመት እንደሚያስገባ ተጽፏል ወይ ስትለኝ አዎ ብዬ ስልህ አዎ እኔ የማውቀዋለሁ አልከኝ። ልከፍትልህ ነበር።
አንዴ Bro ይቅርታ፣ እኔ ያልኩህ
እሺ ቀጥል።
ቁርአንን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲወርድ ያደረገው መልአኩ ገብርኤል ሳይሆን ወይም ጅብሪል ሳይሆን ሰይጣን ነው የሚል ቁርአን ላይ አለ ወይ ነው? የለም ነው። ሁለተኛው አሁን አንተ ያነሳው ሀሳብ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተገለጠው ሰይጣን አንዴ ያስጨርሰኝ bro ይቅርታ።
እሺ ጥመትን አንዴ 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 አብዱ አሁን እሺ ትቀጥላለህ።
እሺ።
እችን ብቻ point ላንሳና ሰይጣን ቁርአኑ ላይ ምንድን ነው ምን ነበር ያልከው? ሰይጣን ቁርአኑ ላይ ጥመትን ያስገባል ወይ ተብሎ ተጽፏል ወይ አልከኝ። ጥመትን ይጥላል የተባለው ማን ነው?
አዎ ሀሳቡን እሺ ጨርስና ያልኩህ እዛው ላይ መልስ አለ ነው።
የጥመት ቃልን ይጥላል የተባለው ማን ነው?
ሰይጣን ለምሳሌ ነቢይ
አይ ጥያቄ ነው። ችግር የለም ያማ መልስ ነው። ግን አላህ ያቃናዋል ይላል። ችግር የለውም።
አዎ እኔም ያልኩህ
አንቀጹን ከፍተህ ብትወያዩ አሪፍ ይመስለኛል።
አሁን ግን ጥመትን ያስገባል የተባለ ማን ነው? በመሀል አትግባ አትግቡ። እሺ mute አድርገህ
አይ አንቀጹን ክፈትና ብትወያዩ ደስ ይላል። አብሽር mute አደርጋለሁ ግን
Mute አድርገህ መወያየት ከፈለግ individually ታወራለህ። Okay ጥመትን ይጥላል የተባለው ማን ነው?
አዎ ልክ ነህ። ሰይጣን ይጥላል ይላል። ልክ ነህ።
አዎ በቃ ያስተካክላል የተባለው ደግሞ አላህ ተብሎ የሚነገርለት አካል አይደለም።
ስለዚህ ሰይጣን እዛ ላይ የለውም ማለት ነው።
ችግር የለውም። ስለዚህ አሁን ጥመትን ይጥላል ወይስ አይጥልም?
ልክ ነህ እኮ ተግባብተናል። የኔ ሀሳብ ልክ ነህ እኮ አንተ ያነሳው ሀሳብ ልክ ነው። ለምሳሌ ነቢያቶች በሚያስተምሩበት ሰዓት በነገራቸው ላይ ወይ ሰዎች ጆሮች ላይ የተሳሳተ ንግግር እንደሆነ አድርጎ ሊያሰማቸው ይችላል ነው የቁርአኑ idea። ግን ሰይጣን ወደ ጆሯቸው እንዲደርስ ያደረገውን የተሳሳተ ሀሳብ ግን አላህ እንደሚያስተካክለውና ትክክለኛውን ንግግር እንዲደርስ እንደሚያደርግ ነው የሚናገረው ነው ቁርአኑ።
እሺ ለምሳሌ ከመጀመሪያው ቆይ አንዴ።
ግን ሰይጣን ግን አንተ እንዳልከው
እንግዲህ እዛው ላይ ቆይ አንዴ እሺ፣ እዛው ላይ የተናገርከው ምንድን ነው? አይ ከቀድሞም ጀምሮ የነበሩት ነቢያትም አልከኝ። ለምሳሌ
ቁርአኑ እንደዚህ ይላል።
መጽሐፉ የወረደላቸው ነቢያት አሉ። እነማን ናቸው መጽሐፉ የወረደላቸው ነቢያት በእስልምናው?
ይኸው ነቢዩ ኢሳ፣ ነቢዩ ዳውድ፣ ሙሴ አለ፣ ሙሴ።
ኢሳ፣ ዳውድ። እሺ፣ ጥመትን ጥሎ እንደነበረ ከእነሱ መጽሐፍ አሳየኝ።
ሌሎቹ ጽሁፍ ነበራቸው። መጽሐፍ ባይኖራቸውም ጥቅልል ጽሁፎች እንደነበሯቸው ይናገራል።
እሺ፣ ከነሱ መጽሐፍ ጥመትን ሰይጣን አስገብቶ በእነሱ ላይ ማለት ነው እንደ evidence ልታሳየን ትችላለህ? ከራሳቸው መጽሐፍ ይኸው ይህ ጥመት ነው ብለህ ወይ ደግሞ ጥመትን እዛ ላይ አስገብቷል የሚል
አይ እንደዛ የሚል ቁርአን እዚህ ጋር በእንትን ነው የሚያስቀምጠው። በአጭሩ ብቻ ድርቅ ጥንትም በነበሩ ነቢያቶችን ጀምሮ የነቢያቶች ንግግር ላይ ሰይጣን ጣልቃ እየገባ አላማቸውን ለማሳት ይሰራ እንደነበርና አላህ ደግሞ ጣልቃ ገብቶ ነገር ያርም ነበር ነው እንጂ የሚለው።
ውሸት ነው። ውሸት ነው። አሁን ቆይ አንዴ፣ እሱ ውሸት ነው።
እሺ።
እውነት ከሆነ እንዴት ታረጋግጥልኛለህ መሰለህ? ለምሳሌ ዳውድ አልከኝ። ከዳውድ መጽሐፍ ታወጣና ልክ አሁን ቁርአኑ ላይ ጥመት ይጥል ነበረ እንደተባለው ዳውድ መጽሐፍ ላይም ጥመት ይጥል እንደነበረ የሚያረጋግጥ ማስረጃ ከዳውድ መጽሐፍ እስቲ ያሳየኝ።
አይ እንትኑ ግን ሀሳቡ ግን ለምን እንደወረደ ግን ገብቶሃል? ቅድሚያ ይሄኛው የቁርአን አንቀጽ የወረደበት ሰበበ ኑዙሉ
ችግር የለውም፣ እሱን ተወውና አሁን የጠየቅኩህን መልስልኝ።
እሱን ካልተረዳ ነው የሀሳቡ ምን ለማለት እንደሆነ አይገባንም ነው ሰበበ ኑዙል የሚባለው።
ከዳውድ መጽሐፍ ጥመት ተጥሎበት እንደነበረ ከቁርአኑ በፊት ያለ መጽሐፍ ወይ ደግሞ እሺ ከዳውድ ከራሱ መጽሐፍ አሳየኝ።
እንደዛ የሚል እኮ አይደለም ቁርአኑ፣ እንደዛ አይደለም የሚለው። ሲጀመር መጽሐፍ ጠየከኝ እንጂ ቁርአኑ እንደዛ አይደለም።
እሺ ዳውድ ላይ የለም። ዳውድ ላይ የለም። ቆይ አንዴ፣ ዳውድ ወይም ደግሞ የዘቡር መጽሐፍ ላይ የለም።
መጽሐፍት ደግሞ አይልም። መጽሐፍት አይልም።
እሺ።
ከነቢያቶች ንግግር ነው የሚለው። መጽሐፍ የሚለውን አንተ ነው እንትን ያልከኝ። ከነቢያቶች በሚናገሩበት ሰዓት ነው ወይም በሚያስተምሩበት ሰዓት ንግግራቸው ላይ አዎ ንግግራቸው ላይ ነው እንጂ የሚለው ስለ መጽሐፍ አይደለም የሚያወራው።
ችግር የለውም። ሲናገሩ እንደሱ ይሁንና Historical evidence ይሸምጣልኝ እነ ዳውድ እነ ኢሳ ወይ ደግሞ እነ ሙሳም ሊሆን ይችላል ከራሳቸው መጽሐፍ እንደዚህ ስሁት ነገር ወይም ደግሞ በዘመናቸው በእነሱ ዘመን የነበረ evidence አሳየኝ። Historical evidence።
ሀሳቡ ግን በደንብ ግልጽ ሆኖላል bro፣ ይቅርታ አድርግልኝና እንትን ነው ነቢያቶች አንድ ያስጨርሰኝ።
አይ በቃ የሆነ የኔን ጥያቄ ዞር ማድረግ ነው የፈለግከው።
No, አይደለም።
አብዱ።
ንግግር ላይ ነኝ። ወደ ሌላ
አብዱ ሰላም አለይኩም።
Mute አድርግ እሺ። በመሀል ጠልቆ አይገባም፣ ነውር ነው። እሺ ጥያቄን
ላስፈቅድ እኮ ነው ወንድሜ።
Mute አድርግና ጠብቅ። በተራ ታወራለህ። ከአንተ በፊት የገባ ልጅ አለ የለም? እሱን ጥራ አለብህ። እሺ አብዱ፣ የእኔ ጥያቄ ምንድን ነው? ለምሳሌ አይ መጽሐፉ ላይ አይደለም ሲያስተምረው ነው አልከኝና፣ እሺ እንደዛ ለመሆኑም ራሱ በዘመናቸው ያለ historical evidence ም ሊሆን ይችላል ወይ ደግሞ ለምሳሌ ሙሳ ከሆነ ቶራ ወይም ደግሞ እናንተ ተውራት የምትሉት መጽሐፍ አለና ከሱ ልታሳየን ትችላለህ? እንደዛ አንተ ያልከው ነገር እንዳለ ከእነሱ መጽሐፍ።
እንደዛ መረጃ ልሰጥ አልችልም፣
እሺ።
ግን የሚለው ስለ መጽሐፍ ስላልሆነ ነው። አንዴ ትንሽ ደቂቃ ስጠኝና ቁርአኑ ላይ የሚለው ልክ ነቢያቶች ህዝቦቻቸውን በሚያስተምሩበት ሰዓት ነው ስለ መጽሐፋቸው ይጻፋል።
ወደ ቅድሙ ሀሳብ ተመለስና
አሁን ለምሳሌ ሰይጣን ጣልቃ ገብቶ የተናገረው ነገር እዛ ቁርአን ላይ ይጻፋል እያለ ወይ ቀደምት መጽሐፍ ላይ ይጻፋል እያለ አይደለም። ሀሪ የእንትኑ ሀሳብ ንግግራቸው ላይ ነው ጥመት የሚመስል።
አንዴ ንገረኝ እስቲ እንትኑን፣ I'm sorry በመሀል ገባው። ሱራውን አስታውሰኝ እስቲ።
እሺ mute አድርጌ ልውጣ ወይስ?
Okay መሄድ አለብህ። ሱራውን የምታውቁት ንገሩን፣ ይህንን ክፍል ሌሎች ንገሩን። ቆይ አንዴ ወይ ደግሞ ላወጣው።
Okay፣ አውጣውና እንየው፣ ችግር የለውም።
ቆይ አንዴ እናውጣውና እናየዋለን። እንግዲህ መጽሐፉ ነው የቃል ንግግር ነው የሚለውን እንድናየው ማለት ነው። እየቀደመ ካለ ንገሩ።
ልጁ ራሱ ያውቀው የለም እንደ ቂርቆስ ለምን አይነግረን ሱራውን?
የትኛው ፈልጋችሁ?
አብዱል
ጥመትን ይጥል ነበር የሚለው።
ጥመትን ይጥላል ያለው።
አዎ back screen ሳረግ ሙሉ ከእንትን ይወጣል፣ ከ group ይወጣል ስልኬ፣ ለዛ ነው።
2272 ነው 7222 I think እንደዛ መሰለኝ። Okay ጥመትን ይጥላል የሚለው ሰይጣን ቁርአን ውስጥ ሀሳብ ይጥላል ማለት ነው የሚለውን ቆይ አንዴ።
2:168ን እስቲ እዩት። ጥመትን ይጥላል በዛኛው sense። Okay፣ አይ ተውት፣ ሁለት ምናምን አይደለም።
I think 22 ላይ ይመስለኛል። 22 or 72።
ቆይ ወጣ ብዬ ልይላችሁ። ቆይ።
እሺ፣ ለምን መሰለህ አብዱ ያስቆምኩ?
ችግር የለም።
የቃል ንግር ነው እንጂ ቁርአኑ ላይ አይደለም። ወይም ደግሞ እንደው by the way ቁርአኑ ራሱ እንዲሁ በቃል ተገለጸለት እንጂ ጽሁፍ ሆኖ አልወረደለትም እንደ እስልምና ትምህርት። ለማንኛውም እሺ እንየውና ሀሳብ ነው ቁርአኑ ላይ አይደለም የሚለውን ነገር እንየው። Okay፣ ጠፋኝ። ታች ላይ ያላችሁ ሂዱ እስቲ ቁርአን ላይ search አድርጉ።
እስቲ 15:9ን እስቲ ይኸው ወይ ከፍ ብለህ ትንሽ።
22 ወይ እያልኩ ነበረ። 20 ምንድን ነው የት አለ? 22:53፣ እሺ። 22:53። እሺ አንተም አውጣ። እሺ 22:53 ላይ ሰይጣን የሚለጣው
Okay፣ እሺ። አድርገውና
እሺ ይኸው 22:53 ላይ፣ እሺ 52 ላይ እንዲህ ይላል። እንዲሁም ከመልእክተኛና ከነቢይ ከአንተ በፊት አንድም አላክንም፣ ባነበበ እና ዝም ባለ ጊዜ ሰይጣን በንባቡ ላይ ይላል። ምን ባለ ጊዜ? ባነበበ ጊዜ በንባቡ ላይ ማጣመሚያ ቃል የሚጥል ሲሆን እንጂ ወዲያህም አላህ ሰይጣን የሚጥለውን ያስወግዳል ብሎ ይናገራል። ከዚህም አላህም አንቀጾችን ያጠነክራል። አላህ አዋቂ ነው ጥበበኛ ነው ይላል። ከዛ ሰይጣን የሚጥለው ነገር ለእነዚህ በልቦቻችሁ ውስጥ በሽታ ምንድን ነው point ኡ? ምንድን ነው እዚህ ላይ?
Point ኡ አሁን አነበበ የሚለው መጽሐፍ ማንበብን አይደለም።
ምን ካሉ
እሱ ላይ መንቀራ ቀራ ማለት በቃሉ በሚያነብ ነው።
Okay ምንድን ነው?
ለምሳሌ ቁርአን ቅራ ትባላለህ። መጽሐፉን ማንበብ ላይሆንም ይችላል ነው። በቃልም ቁርአኑ
የምትቀራው ለምሳሌ የምትቀራው ጽሁፉን ሳይሆን የምትቀራው ቁርአን ነው ወይስ አይደለም?
No፣ እዚህ ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጽሐፍም ሆነ ማንበብ አይችሉም እኮ። ስለዚህ መንቀራ በቃላቸው በቃል
አይ የምትቀራው እሺ፣ በጣም ጥሩ። ነብዩ ማንበብ አይችልም እና ሳያነብ ግን ይቀራል አይደለ መሐመድ?
ለዛ ነው ያልኩ። ቁርአንን ቅድም መልአኩ ጅብሪል ልባቸው ላይ ያስቀምጠዋል ያልኩ ለዛ ነው። በቃላቸው እንዲሸመድዱት ነው ያደርጋል ነው።
እንሄዳለን አሁን መሐመድ ማንበብ አይችልም፣ አያነብም፣ ግን ይቀራል።
ያ ስለዚህ
የሚቀራው ቁርአን ነው ወይስ አይደለም?
እኮ ይቀራል ሲባል እዚህ ላይ የተፈለገበት በቃሉ ወይም ማነብነብ በቃሉ ይናገራል ነው። ቁርአኑን ያነበዋል በቃሉ።
የሚቀራው ቁርአን ነው ወይስ አይደለም?
ያ እኮ ቁርአን ነው።
ቁርአን ነው አይደለም?
አዎ ልክ ነህ።
So ቁርአኑ ላይ ነው ጥመት የሚያደርገው ወይስ አይደለም? የሚቀራው ላይ ወይም የሚያነበው ላይ ነው ወይስ አይደለም?
አዎ ልክ ነህ እኮ የሚለው ሀሳቡ እኔም ያልኩህ
በቃ አሁን እየተጻፈ አይደለም እንግዲህ ያነበበ የሚለውን by the way ተፍሲሩን maybe ብናየው ራሱ I think አንብቤዋለሁኝ እና ቁርአን ብሎ ያስቀምጠዋል። ቁርአን ወይም ደግሞ መጽሐፉን እንደሆነ ይናገራል።
አይ በቃል ነው እዚህ ላይ ንግግር ይላል ንግግር ይላል።
ቢቀራም ችግር የለውም። የሚቀራም ቢሆን ቁርአን እንግዲህ በቃልም ይነገር የተጻፈውንም ይሁን ጥመት ያስገባበታል። ማን
አዎ ከዛ ግን ምን ይላል? ጥመት ያስገባና ጥመት የሚገባበት ደግሞ ከስር ይላል። በእምነታቸው ጠንካራ ያልሆኑ በእውቀት ላይ ደካማ የሆኑ ሰዎችን ልባቸውን ምን ሊል ነው ይላል። እዛው ላይ መልስ ስላለው ነው።
እኔ እኮ ቁርአኑ እንደዛ አይልም አላልኩም። አሁን ሀሳቡ አላህ ያቀነዋል አይልም አላልኩም፣ ግን ጥመት ያስገባበታል። በቃ እንደዛ ይላል፣ ጥመት ያስገባል።
አዎ ልክ ነህ እኮ እሺ ገባ። ልክ ነህ።
ምኑ ላይ? ቁርአኑ ላይ። እንግዲህ በቃል የሚነገር ነው ምናምን ብትለውም ብታሽሞነምነውም ቁርአን ነው። በቃልም ቢነገር ቁርአን ነው፣ ቢጻፍም ቁርአን ነው።
እሺ ችግር የለም።
እንደዛ ምንም
ይገባል። ከዛስ ገብቶ እዛው ይቀራል ይላል ወይስ አላህ ምን ያደርገዋል ይላል? ቀጥሎ ያለውን አንብበው።
የራሱ ይሄ ሀሳብ ራሱ ከማን ከአምላክ ለመሆኑ by the way ማረጋገጫ የለም ከአምላክ የመጣ ለመሆኑ ማለት ነው። ይህ አሁን የምናነባው ጽሁፍ መልአክ ነው እንዳንለው መልአክ በደወል ድምፅ እያሰማ የቅድሙ point ላይ እመጣለሁ። የቅድሙ point ኤ የትኛውም ጽሁፍ ቁርአን ላይ የትኛውም ጽሁፍ ብታመጣልኝ ከአምላክ አይደለም ብዬ ሞግትሃለሁ።
አዎ፣ ሲጀመር አንተም እኮ አምላክ ነው ብለህ ታምናለህ ብዬ እኔም አልጠብቅም።
አንደኛ ከአምላክ ለመሆኑ ማስረጃ የለም።
ምክንያቱም የተለያየ እምነት ላይ ስለሆንን አማኙ ነው more ከአላህ ስለመሆኑ የሚቀበለው እንጂ ሲጀመር እኔም አንተም ትቀበላለህ ብዬ እኔም አልጠብቅም። ምክንያቱም የተለያየ እምነት ላይ ስላለ ማለት ነው። ግን እዚህ ላይ
ግን ይህን ጥቅስ የጠቀስኩት የነበረው ሀዲስ ላይ ስጠቅስ፣ እሺ፣ ሀዲስ ላይ ስጠቅስ ቅድም አይ አንተ የጠቀስክልኝ ሀዲስ ነው፣ እንደ እስልምና ደግሞ የመጀመሪያ ማስረጃችን ቁርአን ነው ስትለኝ ቁርአን ላይም እኮ ጥመት እንደሚያስገባ ተጽፏል አልኩኝ።
ልክ ነህ። ሀሳብን
አዎ ያስገባል ብለህ ተማምነናል።
ጥመቱ ግን ገብቶ ይቀራል ወይ ነው የኔ ሀሳብ። ከዛ በኋላ አላህ ምን ያደርገዋል? ያንን ሰይጣን ያስገባውን ጥመት ያስወግደዋል።
አይልም።
አዎ፣ ያስወግደውና ግን pure የሆነ የአምላክ ቃል ብቻ ቁርአን ላይ ወይም ሌሎች መለኮታዊ መጽሐፍ ላይ እንዲቀር ያደርጋል ነው።
ይቀራል አይልም።
አዎ ተግባብተናል እኮ ሀሳቡ። ግን ስለዚህ አሁንም ቢሆን ቁርአን ልንለው አንችልም።
አይደለም፣ አይደለም፣ አሁን የጠቀስኩልህ ና ና ና እንደሱ አይደለም፣ እንደሱ አይደለም። የኔን ሀሳብ ተረዳው። የኔ ሀሳብ ምንድን ነው? የመጀመሪያ conclusion ኤ ወደዚህ የመጣውልህ እንደው ቁርአን ላይ እንደዛ የሚል አለ ወይ ብለህ ስትጠይቀኝ ነው ወደዚህ የመጣውልህ። የኔ ሀሳብ ምንድን ነው? ቁርአን ላይ የምትጠቅሰው ጥቅስ ሁሉ ከአምላክ አይደለም፣ መልአክም አይደለም የመጣልህ ለመሐመድ ብዬ conclusion አስቀምጫለሁኝ። አይ እንደው ከቁርአኑ ካልጠቀስክልኝ አልከኝ። እንግዲህ okay ስህተት የሆነ ወይም ከአምላክ ያልመጣ ነው ብዬ ማምነው ላይ ራሱ ጠቀስኩልህ፣ ጥመትን ያስገባል የሚል ጽሁፍን ማለት ነው። ይሄ የጠቀስኩልህ ቁርአን ስላልክ ከአንተ አንጻር ነው እንጂ የጠቀስኩልህ ቁርአኑ እንዳለ ከአምላክ አይደለም፣ ከአምላክ ሊሆን አይችልም። ወይም ደግሞ የገለጠለት ለመሐመድ መልአክ ነው ብዬ ማስረጃዎች እንደዛ አይሉም።
አዎ እሱ እንደ ግል ሀሳብ ነው።
ሌላ ነው ነው የሚሉት፣ ኢብሊስ ነው ነው የሚሉት።
እንደ ግልህ አዎ፣ ክርስቲያን ስለሆንክ አንተ
የኔ conclusion ይሄ ነው። I think እንትን ቆይ አንዴ፣ ቆይ አንዴ እስቲ መጣችኋል። ብሩክ እና ዊካን አላችሁ። እኛም ትንሽ አራዘም ነው መሰለኝ። ዊካን and ብሩክ።
ብሩክ ያለ ቂርቆስ ግን የመጨረሻ inclusion ከመውጣት በፊት፣ ለሌላ ከመስጠት በፊት ሰይጣን ጥሎበታል አይደል እንደ የአላህ የአምላክ ቃል እንዳልሆነ ማወቅ መቻል አለበት አሁን እዚህ ኤጅ ላይ። ምክንያቱም ከዛ በኋላ አላህ ምንድን ነው ያንን አስወግዶ አስወግዶ መለኮታዊ በሆነ ጽሑፍ ይጽፈዋል። መጀመሪያ ያንን ጥመት የተቀመጠ ከሆነ እንዴት ነው ያስ እውነታነቱ ለመሆኑ አላህ ለመሆኑ በምን ማረጋገጫ ነው? ማረጋገጫ ያለው ምን ማረጋገጫ ያመጣል? ገብቶሃል አይደለ ቂርቆስ?
Good፣ በጣም ጥሩ ነጥብ ነው ያነሳው። I think ቁርአን ላይም አላህ ቁርአንን ይጠብቃል የሚል አይነት፣ ምንድነው ቃሉን ይጠብቃል የሚል አይነት ነገር አለ እና ጥመት ሲገባበት ራሱ ለምን ዝም አለ የሚለው ነገር አለ። ሁለተኛ ደግሞ ጌታ እንግዲህ እሺ እንደዚህ አድርጌ ልንገራችሁ። አስቀድሞ ያልጠበቀውን ሁለተኛ ጊዜ ደግሞ ያቃነዋል፣ ይጠብቀዋል ብሎ ለማመን ከባድ ነው። በእኛ በክርስትናው ትምህርት ለምሳሌ ጌታ ይህን ቤተ መቅደስ አፍርስ በሶስተኛው ቀን አስነሳዋለሁ አለ። ይህም ስለ ሰውነቱ ቤተ መቅደስ ይናገር ነበረ ብሎ ተናገረ ዮሐንስ። ጌታ ሙቼ እነሳለሁኝ በሶስተኛው ቀን ብሎ ተናገረ፣ ፈጸመው፣ ተነሳ። ስለዛ የሚለውን ነገር ሁሉ እናምነዋለን። ግን አሁን አላህን ግን እንዴት ነው የምናምነው? አስቀድሞ ጥመት ሲገባ ዝም ብሎ በኋላ ያስተካክለዋል ብለን ራሱ እንዴት ልናምን እንችላለን? አናምነውም። መጀመሪያ ምንድን ነው ትክክለኝነቱን prove ያላረግነው ነገር በኋላ እንደው I think ሀሳቤን አግኝታችሁታል። ጌታ የተናገረውን ሁሉ ፈጽሞታል። ስለዛስ እንደዚህ ነው እንደዚህ ነው ቢለን ጌታ አሜን ብለን እንቀበለዋለን። ትክክል ነህ እንለዋለን። አሳይቶናል፣ ትክክልነቱን አድርጎት አሳይቶናል። ግን አሁን አላህ አድርጎ አላሳየንም። አስቀድሞ ጠብቆ አላሳየንም። በኋላ ግን ይጠብቀዋል፣ ያጠረዋል የሚለውን ነገር እንዴት ልናምነው እንችላለን? ልናምነው አንችልም። አላህን አስቀድሞ ቃሉን ስላልጠበቀ ማለት ነው። የራሱ ትልቅ ነጥብ ነው። የትኛውም ትምህርት ቢሆን እንደ እስልምና የትኛውም ትምህርት ይዛችሁ ነው okay፣ ቁርአን ላይ የምትጠቅስልኝ ቁርአኑ ከአምላክ ያልመጣ ስለሆነ የቁርአኑ ሀሳብ ስህተት ነው፣ የምታመጣው ትምህርት ሁሉ ስህተት ነው ብዬ ሞግታለሁ። ትምህርት ላይ ብታመጣ ማለት ነው። ለማንኛውም።
I think ረጅም time ቆየን እና አሰልቺ እንዳይሆን
ስትሞግት በምን ምንን ተንተርሰህ ነው የምትሞግተው?
ብሩክና ዊካን ከመጣችሁ የቅድሟ
እ
ምን አልከኝ?
ስትሞግት ምንን ተንተርሰህ ነው የምትሞግተው? ስለ ቁርአን ስትሞግት።
ምን አልከኝ?
አይሰማም?
እ እ ድምፅህ ሩቅ ነው።
አይሰማም? አሁንስ አይሰማም?
Okay፣ አሁን ይሰማል።
እሺ፣
ይሰማል አሁን።
የምትሞግተው?
ልታወራ ስትል ድምፅህ ይርቃል። እኔ ጋ ብቻ ነው ድምፁ የሚርቀው?
አይሰማም ድምጼ?
እስቲ አውራ።
እሺ።
አሁን ይሰማል።
እሺ፣ አሁን እኔ ጥያቄ ምንድነው፣ ምንን ተንተርሰህ ወይም based on ምን ሆነህ ነው ቁርአን የአላህ ቃል አይደለም ብለህ ልትከስ የምትችለው ወይም ልትሞግት የምትችለው?
እሺ፣ ከሁለቱ አንጻር፣ ከክርስትና ማስረጃዎች ከእስልምና ማስረጃዎች አንጻር ከሁለቱም።
ከክርስትና አንጻር ደግሞ መሞገት አትችልም። ምክንያቱም እያወራህ ያለው ስለ ቁርአን ስለሆነ በእስልምና based ሆነ ሞግት፣ ችግር የለውም።
ከሁለቱም አንጻር ነው ያልኩህ። እኔ አንዱ ጋር ሆኜ አይደለም። ለምሳሌ ከክርስትና አንጻር ከሆነ እንግዲህ ከጌታ ጋር የነበሩት ሐዋርያቱ የዘገቡልን ነገር አለ አይደለም? ወይም ደግሞ ያስተላለፉልን ነገር አለ፣ ለእኛ ያስተማሩት ነገር አለ። ያንን ነው እንጂ የምንቀበለው ከዘመናት በኋላ መጥቶ ከዛ ተቃራኒ የሆነ ትምህርት ካመጣ ከአምላክ አይደለም። ወይም ነቢያቱ አስቀድሞ የነበሩት ነቢያት ካስተማሩት ትምህርት ተቃራኒ ካመጣ ይህማ የአምላክ መገለጥ አይደለም ብዬ እሞግታለሁ። ሁለተኛ ደግሞ ምንድን ነው፣ እስላማዊ ማስረጃዎች ራሱ ወይም ደግሞ ሀዲሳቱ፣ ተፍሲሩ፣ ቁርአኑ ከአምላክ እንዳልሆነ ያሳያሉ ማስረጃዎች ነው።
በቃ እሺ፣ አሁን በቃ በኢስላማዊ ተገደብና በሱ ዙሪያ እናውራ፣ ችግር የለውም።
ከሁለቱም ነገር አንጻር መሞገት እችላለሁ። እሺ፣ ምን ላውራለህ?
እንዳልሆነ፣ የአላህ ቃል እንዳልሆነ እስልምናን ተንተርሰህ ወይም ቁርአንና ሐዲስን ተንተርሰህ ማውራት ትችላለህ። አሁን ያመጣኸው አንቀጽ ራሱ ከአብዱ ጋር ስታወራ የነበራችሁበት አንቀጽ አንተም ሆንክ ማነው ድሬዳዋ ምናምን የሚለው በተሳሳተ አነጋገር ነው፣ ማለት በተሳሳተ አረዳድ ነው የተረዳችሁት።
Whatever፣ እሱን ሲጀመር ዋና point አድርጌ የለም ያነሳሁት፣ ግን ጥመት እንደሚያስገባ አጋንንት ዲያብሎስ ጥመትን ቁርአን ላይ እንደሚያስገባ ይገልጻል ቁርአኑ።
የቱ ጋር ለምሳሌ? እስቲ የአሁኑ point ነው።
እሺ፣ point ኤ ምንድን ነው ግን? ቅድም ስናወራ ነበረ ከአብዱ ጋር።
ወጥቼ ነው የገባሁት። አሁን ቅርብ ሰዓት ነው የገባሁት።
እሺ፣ አላህ ራሱ መጥቶ ነው ለመሐመድ የገለጠለት ወይስ ደግሞ ሌላ ሶስተኛ አካል አለ?
በነቢዩ ሙሐመድ እና በአላህ መካከል ጅብሪል አለ፣ መልአኩ ጅብሪል።
ጅብሪል መልአክ ነው።
አዎ፣ መልአክ ነው።
እሺ፣ መላእክቶች ምንድን ነው የማይቀርቡት ነገር አለ። ምን ምን ሲኖር ነው የማይቀርቡት?
የማይቀርቡት ነገር ማለት?
ለምሳሌ ስዕል ካለ ይቀርባሉ መላእክቶች?
ስልክ?
በእስልምና ትምህርት።
ስልክ?
ስዕል፣ ፎቶ ምናምን።
አዎ፣ ስለማይፈቀድ አዎ።
ውሻስ?
ውሻ ማለት?
ውሻ ካለ ይቀርባሉ መላእክቶች?
እሱን በተመለከተ አላውቅም።
እሺ፣ ደውልስ?
እሱን በተመለከተ ደግሞ የሐዲስ ላይ አለ፣ የእንትን የሰይጣን ድምጽ ነው የሚል ነገር አለ።
አይ፣ እኔ የምን ድምፅ ነው፣ ደውል የምን ድምፅ ነው ሳይሆን የኔ ሀሳብ ምንድን ነው፣ መላእክቶች ደውል ካለ ይቀርባሉ ወይስ አይቀርቡም ነው፣ የደውል ድምፅ ካለ።
እኔ እንጃ አላውቅም።
እሺ፣ ሀዲሳቱ አይቀርቡም ይላል።
አይቀርቡም ካለ ያው አይቀርቡም ነው።
ቂርቆስ ከእሱ ጋር ጥይት አታባክን። ብዙ ነገር ስለማያውቅ በማያውቀው ነገር ላይ ነው እያወራ ያለው እና አንብቦ ይምጣ ከአንተ ጋር ለመከራከር ወይም ለመወያየት አንብቦ ይምጣ።
አንተ ታውቃለህ? አንተ ታውቃለህ? አንተ ታውቃለህ?
አንብበህና አላቅም እኮ አልክ።
እኮ ሁሉንም ነገር አውቃለሁ እኮ ያለ የለም።
ለጠየቀት መልሶች 1% ብቻ ነው የመለስከው። ስለዚህ ጥይት ለምን እናባክናለን?
ሁሉንም ነገር አውቃለሁ ብሎ የሚገባ የለም እኮ እዚህ ጋር።
እሺ እንቀጥል ወይስ ሰዎች ወይ እናቁሙ? ምን ይሻላል? እሺ ችግር የለውም። Maybe እንድታየው ስለምፈልግ ማለት ነው።
ብሩኬ።
ካለ እና ውሻ ካለ
ብሩኬ እምነ ሐኪም።
Okay፣ እሺ ከወጧል መሰለኝ።
ወይ።
እምነ ሐኪም እና ተቀበሉታ። እናንተ ደግሞ ልጁ ብዙም አያውቅም። ያኛው የገብቶ የነበረው በሐዋርያ ቅዱስ በጳውሎስ I think ለቲቶ ይሁን ለጢሞቴዎስ የጻፈው ላይ መሰለኝ።
ሲጀመር ማንሳትም አይጠበቅብንም። ለምን ጳውሎስ እንደ ጸበኛ እንደ ጠላት የተሰጠው ነው። መሐመድ ግን እንደ ወዳጅ የሚመጣለት ነው። ስለዚህ obviously በቃ ለመሐመድ የተባለው ልክ እንደ ጠበኛ እኮ ነው አይደል? የሚጎስመኝ አይደል የሚለው? የሚጎስመኝ ማለት እኮ የሚጣላኝ ማለት ነው። ስለዚህ የሚጣላው መልአክ ነው የተሰጠው ለጳውሎስ። ያ ማለት እርሱን እየታገለ እያሸነፈ እንዲኖር ነው። ስለዚህ ጳውሎስ የሚጠቅሰው ስለ ወዳጅ አይደለም። መሐመድ ጋር ግን ይመጣል የተባለው ወዳጅ ነው። ስለዚህ የመሐመድ ወዳጅ ተብሎ የሚባለው ደግሞ ሌላ ጋኔን ነው ማለት ነው። So የሚጣላና ጠላትና ወዳጅን በአንድ reference ልጁ ራሱ ማምጣቱ ትልቅ ኪሳራ ነው ለሱ። በመጽሐፍ ቅዱስ ጠላት ተብሎ የተጠቀሰውን በእስልምና ወዳጅ ብሎ መጥቀስ ይሄ ግልጽ ማስረጃ ነው። So የሚያነሱበትን መንገድ ስለማያስሄድ ብዙም ጊዜ ባናጠፋበት ለማለት ነው። በጣም ግልጽ ስለሆነ ያው የሞት እንትን ነው፣ የጨነቀ ዕለት የሚያመጡት ማስረጃ ስለሆነ።
ጥያቄ ልግባ፣ ይቅርታ።
ቀጥሉ፣ ከፈቀዳችሁለት ግባ።
Okay፣ እሺ፣ ልቀጥል።
ጨርሳችኋል? ይቅርታ።
Okay, maybe እሺ፣ እችን እናሳያትና ከዛ እንሄዳለን።
የአሁኑ ሀሳብ ላይ ጥያቄ ላንሳ።
እሺ፣ ይሄ የሰይጣን መልእክተኛ የሚለው ምን ማለት እንደሆነ ይኸው ላሳያችሁ። የሐዋርያ ቅዱስ ጳውሎስ መልእክታት አንድምታ ነው። ይሄ ምን ማለት ነው? ወይም ደግሞ maybe ወንድማችን በእናንተ ተፍሲር ይባላል መሰለኝ። So ምን ማለት ነው የሰይጣን መልእክተኛ የተባለው ወይም ደግሞ የሰይጣን መልእክተኛ የተባለው ምንድን ነው የሚለውን ነገር እንየው። ይኸው ጎኔን የሚወጋ አለ። ምን አለ? ጎኔን የሚወጋ የሰይጣን መልእክተኛ የተባለው ቀጭን ስንጥር ውጋት ራስ የሚቀጠቅጥ አዳጌቴ ይላል። ፍልጠት ተሰጠኝ ይላል። ምን ማለት ነው አለ? የሰይጣን መልእክተኛ የተባለው ህመም እንደሆነ ነው የሚናገረው። ምንድን ህመም? የራስ ህመም እንደነበረበት ብዙ ጊዜ ይነገራል ቅዱስ ጳውሎስ ማለት ነው። ራሴን በመዶሻ የሚቀጠቅጠኝ ይላል። ወይም የራስ ህመም እንዳለበት የራስ ፍልጠት እያለ የሚናገረው ይህንን ነው። ስለዚህ የሰይጣን መልእክተኛ የተባለው ምንድን ነው? ህመምን ነው። ህመምን ነው የሰይጣን መልእክተኛ ያለው እንጂ እንደው ሰይጣኑ ራሱ መጥቶ እሱ ላይ አርፎበታል ምናምን ማለት አይደለም። አንድምታው ወይም የቤተክርስቲያን ትርጉም ይሄ ነው። ወይም ደግሞ እናንተ ተፍሲር የምትሉት የቁርአን ለምሳሌ ተፍሲር አለ፣ so እንደዛ እንደማለት ነው። እና ሰይጣን ራሱ ሳይሆን የሰይጣን መልእክተኛ የተባለው በሽታን ነው ወይም ህመምን ነው። ይሄ ያው መጽሐፋችን የሚናገረው ነው።
እሺ፣ ቃሌት ያሰማል።
ብዙ ጊዜ ስለሚነሳ
Probably misunderstanding ም እንዳይኖር እዛው ላይ አንድምታውን ደግሞ ስትቀጥሉት ቅዱሳን በርኩሳን መናፍስት እንደሚፈተኑና ጠበኞቻቸው እንደሆኑ ጠብ እንደሚናገሩ ያሳያል። So በሁለቱም አንድምታውን መያዝ ትችላለህ ወንድማችን አብዱ፣ እንዲሁም ሌሎቻችሁ። እሺ፣ ጥያቄ መቀጠል ትችላለህ አብዱ።
Okay፣ እሺ፣ thank you።
አይ፣ እዚሁ ሀሳብ ላይ እንትን ነው የሚለው ግን ስለዚህም በመገለጥ ነው። መገለጥ ማለት ጳውሎስ ብዙ ነገሮችን እንደተገለጡለት በፊት ለምሳሌ ክርስቶስን አሳዳጅ እንደነበረና በመብረቅ አይነት ድምፅ እንደተገለጠለት ነው የሚናገረው። መገለጥ ነበረው ነው ጳውሎስ መጀመሪያ። ሲቀጥል ደግሞ ታላቅነት
ማስረጃውን ክፈትና አውራ። ማስረጃውን ከፍተህ አውራ።
እንትን ነው፣ Bible ላይ ያለውን ነው። Back ብዬ ከወጣው እንትን
ከፍተህ አውራ፣ የማታውቀውን ሳይሆን አሁን ይኸውልህ በግምት አይወራም። ክፈትና አውራ። መብረቅ ነው የተገለጠለት ብለሃል።
No, እንደ መብረቅ ነው ይላል Bible ኡ ላይ።
ክፈትና አውራ። ወንድማችን ይኸውልህ አሁን እኛ በቃልና በግምት አናወራም።
ነው የተገለጠለት።
መጽሐፉን ክፈትና ወይ ቁጥሩን ስጠን፣ እኛ እንከፍትልሃለን። ከዛ እዛው ላይ እናወራለን። አሁን አንተ በግምት የሆኑ የሆኑ ቃላትን ስትጨምር እያንዳንዱን ማረም አንፈልግም።
Okay፣ እሺ፣ በቃ እና ወደዚህኛው ርዕስ ልመለስ።
ስለዚህ ጥቅሱን ክፈት።
ወደዚህኛው ርዕስ ልመለስሽ።
አትመለስ። መጀመሪያ ጥቅሱን ክፈተው፣ ንገረን ጥቅሱን፣ ወይ ደግሞ እኛ እናውጣለህ። ቆይ።
እሺ፣ ወይስ እንትን ነው፣ back ብዬ ከወጣው ከእንትን እወጣለሁ።
ቆይ እኔ ላውጣልህ፣ እኔ አውጣልሃለሁ።
Okay፣ እሺ።
ይኸው ከፍቶልሃል ቂርቆስ።
አዎ፣ ይሄኛው ጥቅሱን ከታችም ጽፈውታል እያየሁት ነውና፣ ስለዚህም በመገለጥ በሚለው ላይ ነው ጥያቄ እያነሱ ያለሁት። በመገለጥ ላይ ጳውሎስ
እንትን የሚለውን ነው የቂርቆስ አልሐምዱሊላ mute አድርግ። የፈለገው የቅዱስ ጳውሎስ ክርስቶስን ያወቀበት ወይም ያገኘበትን ቅጽበት ነው። እሺ፣ በዚህ ይኸው ገልጦልሃል። የትኛው ቁጥር ግድ የለም እናንብብልህ። ሳውል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ለእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ ይላል። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ስለዚህ የትኛውን ላድርግልህ ወንድማችን?
በቃ አይ፣ እሱ ጋር ነው እኔ ሀሳቤን የፈለኩት። አግኝተዋል።
እሺ፣ ስለዚህ ይኸው ጌታ ሆይ ማነህ አለው፣ አወራው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። የመውጊያውን ብረት ብትቃወም ለአንተ ይብስብሃል ብሎ ተናገረው ይላል። ከዚህ በኋላ ገና እንግዲህ ሀሳብን ቀጥልና ያው ዝም ብሎ ፈጠራ ስለሆነ።
አዎ፣ ሀሳቤ ወደ መጀመሪያው አዎ፣ ወደ መጀመሪያው ጥቅስ መለስ። ስለዚህም በመገለጥ የሚል እኔ I think understand ያደረኩት ክርስቶስ ለጳውሎስ የተገለጠበትን ነው። ስለዚህም በመገለጥ ታላቅነት እንዳልታበይ ማለት ውሸታም እንዳልባል ነው።
ስለዚህ ተሳስተሃል። አይ አትዝለል፣ አትዝለል።
ለምሳሌ ጳውሎስ
ቆይ መጀመሪያ በመብረቅ እዚህ ጋር አንጸባረቀ የሚለው ላይ አምጣልኝማ ወንድሜ።
እሺ።
ይኸው በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ ይላል። በመብረቅ ምናምን ያልከውን መጀመሪያ admit አድርግና አለፍ።
በቃ አርም ያለው ራሴን ልክ ነህ።
እሺ ጥሩ። ስለዚህ point ነጥብ ምንድን ነው? ቀጣይ ነጥብ።
በመገለጥ ሲል አሁን የታችኛው ጳውሎስ የተናገረው ላይ ይህንን መገለጥ ነው እኔ understand ያደረኩት።
ማን ነው እንደዛ ብሎ የፈታው? ትርጉም አምጣልህ።
ጳውሎስ ላይ ወደ መጀመሪያው። ስለዚህም በመገለጥ ታላቅነት እንዳልታበይ ማለት ያው ውሸታም እንዳልባል ነው። የስጋዬም መውጊያ እርሱም
አይደለም። እንዳልታበይ ማለት ውሸታም እንዳልባል ማለት አይደለም። እንዳልታበይ ማለት እንዳልኮራ ማለት ነው።
Okay ይሁን። እሺ።
ሲቀጥል ደግሞ በመገለጥ የሚለውን ይሄኛው ነው specifically ይሄኛው ነው የሚለውን ያመጣህበትን ትርጉም አሳየን።
እንዳልታበይ አማርኛ word
የትኛው ትርጉም ላይ ነው እንደዚህ ተብሎ የተተረጎመ ያየኸው?
እንደዛ ሳይሆን ከአንድ ፕሮቴስታንት ጓደኛ አለኝና ከእሱ ጋር በምናወራበት ሰዓት ነው እንደዚህ አይነት እንትን።
ለምሳሌ እኔ አሁን ከአንድ ሺያ ሙስሊም ጋር ሳወራ ያገኘሁትን ማስረጃ ለአንተ ማቅረብ እችላለሁ?
አይ፣ በእርግጥ የእንትን difference ስላለን ላታቀርበው ትችላለህ። ልክ ነህ።
ታዲያ ለምንድን ነው የፕሮቴስታንትን አነጋገር አምጥተህ የግለሰብን ለምን ኦርቶዶክስ አይሆንም? የግለሰብን አስተሳሰብ አምጥተህ የምትጠይቀን ማስረጃ አምጥተህ ነው መገለጥ እዚህ ጋር የሚለው ያ ነው ብለህ መናገር ያለብህ። ገብቶሃል አይደል ወንድማችን?
እየገባኝ ተረድቻለሁ።
እሺ፣ ሌላ ጥያቄ ካለ ቀጥል፣ ካልሆነ እናቁም። ይቀጥሉ ወንድሞቼ። የቂርቆስ እሱ ላይ የምትጨምሩት ካለ ቀጥሉ።
ቃለ ሕይወትን ያሰማልን እብነ ሐኪም እንዲሁም ወንድማችን ቂርቆስ በእውነት በደንብ እኔ እንድትሄዱበት የፈለጉት ምክንያት ለዛ ነው። ግልጽ እንዲብራራና እንዲጠራ ስለፈለኩ ነው። እንደዛ ነገር ይሆናሉ ተብሎ ሌላ ትርጓሜ ቤተክርስቲያን ያንን ቃል እንዴት ነው የምተረጉመው ብለህ ማሰብ መቻል አለብህ። እሺ ወንድሜ፣ ጥሩ ውይይት ነው ያደረግከው። ጥሩ በመከባበር ነው ስታወራ የነበረው። እውነት እግዚአብሔር አምላክ ብርሃኑን ማስተዋሉን ይግለጥልህ ነው የምልህ እኔ። እግዚአብሔር ይስጥልን። ማይኩም ዝም።
እሺ፣ እኔ እስከዛ ቀደም ማስረጃ ተባብለን እንትን አላልንም ነበር። ሌላ ጊዜ በርዕስ በደንብ እንገባበታለን። የመሐመድ ከከድጃ ጋር ያለው ትዳር የስካር ትዳር ነው ብዬ ተናግሬ ነበር። ለእሱ ደግሞ ማስረጃ ተጠይቄ ነበርና ማስረጃዎቹን ልስጣችሁ። እሱም የመጀመሪያው፣ ቆይ sorry፣ የመጀመሪያው ማስረጃ የ History of አጠበሪ volume 6 page ቁጥር 49 ላይ ታገኙታላችሁ። አንደኛው ማስረጃ እሱም ምን ይላል? እሺ እንደውም ቆይ ላንብብላችሁ፣ ቆይ ላሳያችሁ። By the way እንትኗን አጥቻት ነው እንጂ ነበረች፣ ኪታቡ ላይ ነበረኝ እና ላሳያችሁ እያንዳንዱን። እስከዛ ይኸው አልዋቂድ ይላል። አልዋቂዲ they also say that Khadija sent a message to the messenger of God inviting him to take her, meaning that they should marry. ከድጃ እንጋባ ብላ ጠይቀዋለች። She was a highly respected woman። አንዳንድ አገላለጾች በጣም ሀብታም ነችም ብለው ይገልጿታል። ከዛ በኋላ she called her father to her house፣ ወደ ቤቷ አባቷን ትጠሯለች። ከዛ በወይን ታሰክረዋለች። በወይን ታሰክረዋለች። ተመልከቱ። በወይን ካሰከረችው በኋላ እንትን ላም ታርድና ሽቶ ቀብታ ታለብሰዋለች። Striped robe፣ ይሄ ለጋብቻ የሚደረግ ነው። ልብስን፣ የጋብቻ ልብስን ታለብሰዋለች። Then she sent for the messenger of God and his uncles። ከዛ ነብዩና የእሱን አጎቶች ትጠራለች። ሲመጡ አባትየው አጋባት ይላል። ይኸው አጋባት፣ አያችሁ፣ አጋባት። ከዛስ when her father recovered from his intoxication፣ ከስካሩ ሲለቀው ወይ ሲነቃ አባትየው ምን አለ ይለናል። "What is this meat?" ይሄ ስጋ ምንድን ነው? ይሄ ሽቶ ምንድን ነው? And this garment፣ ይሄስ ጨርቅ ምንድን ነው? ለትዳር የሚደረገው ማለት። እሷ ምን አለችው ማለት ነው? "You have married me to መሐመድ" አለችው፣ ቢን አብዱላህ፣ ለመሐመድ ቢን አብዱላህ ድረኸኛል አለችው። ከዛ ምን አላት ማለት ነው? "I have not done so." I have እኔ ይህንን አላደረኩም። He said፣ ምን አላት ማለት ነው? "Would I do this?" እኔ ይሄን አደርጋለሁ? "When the greatest men of Mecca have asked for you?" የመካ ትላልቅ የሚባሉ ሰዎች አሉ የሚባሉ ትላልቅ የሚባሉ ሰዎች ስለ አንቺን ለትዳር ሲጠይቁ አልተስማማሁም ነበረ ብሎ ቁጭቱን ተናገረ ይላል። ይሄ እንዳልኳችሁ History of አጠበሪ volume 6 page 49 ላይ እንቀጥል እንቀጥል። አልባይሀቂ የሚባለው ባይሀቂ፣ አልባይሀቂ related through ሐማድ ቢን ሰላም from አሊ ቢን ዛይድ from አምር ቡ አብር ሰክሮ ሳለ ነው የዳረለት። 1 page 192 እና 93 ላይም አስቀምጦታል። ሰክሮ እያለ፣ ጥንብዝ ብሎ ሰክሮ እያለ ነው የዳሩለት ማለት ነው። ቀደም ስለ ጠጅ ሲነሳ አስቆኝ ስለነበር ነው ያነሳሁት። ወንድማችንም ስላላወቀ ነው። ሙስሊም ወንድማችን ይህን ታሪክ ብዙዎቹ አያውቁ እንጂ የመሐመድና የከድር የማን የከድጃ ጋብቻ የስካር ጋብቻ ነው። አባትየው ሰክሮ የዳረለት ጋብቻ ነው እንጂ መርቆ ምን ብሎ ወይ በልቦናው ሆኖ የዳረለት አይደለም። ምክንያቱም እንደ አገልጋዩ ስለነበር ማለት ነው። ቅድም ማስረጃ ሲባል ስለነበር እችን እናንሳት ብዬ ነው። ሌላ ሀሳቦች ካሉ መቀጠል እንችላለን። ሙስሊም ወገኖች ደግሞ ይሄንን ልታውቁ ይገባል ማለት ነው። እሺ፣ ማስረጃውን ልድገምላችሁ፣ ድገምልን የሚል ስላለ History of አጠበሪ volume 6 መጽሐፍ ቁጥሩ 49። ከዛ ደግሞ History of ማን ነው ይቅርታ፣ የኢብን ካቲር The Life of the Prophet የሚለው ወይም አልሲራ አልነባዊያ የሚለው መጽሐፉ ላይ volume 1 page number 192። እዚህ volume ኡን ስታዩ በማን እንደተጻፈ ስለሚለያይ ትንሽ ልታጡት ትችላላችሁ፣ ግን search አድርጋችሁ ማግኘት ትችላላችሁ። እትሞቹ volume ኦቹ አንዳንዶቹ ይለያያሉ፣ volume ቁጥሮቹ አከፋፈላቸው ላይ ማለት ነው። So ግልጽ በሆነ ሁኔታ የመሐመድና የከድጃ ትዳር በስካር፣ በአባቷ ስካር የተመሰረተ ትዳር ነው ማለት ነው። ይሄ በጣም ግልጽ ሆኖ የሚታወቅ ነው። ያው ሙስሊሞች ብዙዎቹ አያውቁትም፣ ዝም ብለን የምናወራ ነው የሚመስላቸው። ቀጥሉ guys። የኮከብና የጨረቃውን ግን ማንም ብሩኬ ቀጥል።
ሰው ሳይጨርሱ አይ no፣ አይ ያውቁታል። ይሄንን አንዳንድ ሙስሊሞች ይነገራቸዋል በመስጊድ ውስጥ እኮ አሁን የከድጃን አባት እንዴት እንዴት የሚጠሉት ሰዎች እንዳሉ አታውቁም። እኔ ኢትዮጵያ ያለው የሆነ የማውቀው ባለሱቅ ነበርና ይረግመው ነበር ሁሌ የከድጃን አባት ማለት ነው። ይሄ እሱ ሰው መሰለ እሳት የበላው ምናምን እያለ ይረግመው ነበር እና እኔ አላውቅም ነበር ምክንያቱን። ለካ ምንድን ነው ለዚህ መናጢ ልጄን አልድርም ብሎ በጣም አስቸግረው ነበረ። እሷ ትፈልጋለች፣ አባትየው ግን አይፈልግም። መሐመድ ደግሞ እንደምታውቁት ያው የግመል እረኛ ነበረ። እናት አባቱ የሉም፣ ሞተዋል። የቲም እንደሆነ ራሱ ይናገራል ቁርአኑ። እና ራሷ ቀጥራም ታሰራው ነበረ። እና እኔ እንዴት ነው ሀብታም ነች ከድጃ፣ በቁረይሾች ካሉት ሰዎች መካከል በጣም wealth ሀብታም የምትባል ሴት ነች። እና አባትየው አይፈልግም። እንዴት ለዚህ መናጢ ድሃ ልጄን እድራለሁ ብሎ ይቃወም ነበር ሁልጊዜ ነው። ስለዚህ በቃ መሐመድና ከድጃ ተመሳጠሩ፣ አባትየውን አሰከሩት። ይሄ ግልጽ ነው። አሰከሩት።
ልብስ አለባብሰው ምናምን ሲነቃ በቃ እንዴ ዳርከኝ እኮ፣ ከዛ በኋላ ነገሩ አለቀ ማለት ነው እንጂ ይሄ አሁን አንዳንድ ሙስሊሞች ያውቁታል። ስለ ከድጃ አባት መጥፎነት ይነገራቸዋል። እንደው አሁን ይሄን ታሪኩን አስክራው ምናምን የሚለው ነገር ይስሙ አይስሙ ባላቅም ሰውየውን ግን በጥሩ አያነሱትም። ታሪኩ ግን ያው እንደዚህ ደግሞ እናገኘዋለን። ራስህን አሁን ልታዋርድ ነው እንዴ በቁረይሽ ዘንድ ሰዎች መካከል ሰክሬ እኔ ዳርኳት ልትል ነው ምናምን ብለው አሳፍረው ሁላ ጸጥ እንዳስባሉት ሐዲሱ ይናገራል። እና ትክክል ነው አጎቴ፣ ይችን ለማለት ነው። ቅድም አስተማሪው መጣብኝና ሳላስበው ወጣሁ።
እሺ ብሩኬ thank you በጣም ወንድም አለ። ሌላ ርዕስ
ከዛ አንጻር ነው እና ሱረቱል ሐጅ ላይ ያለው ከሱረቱል ነጅም ጋር ድንቅ ቁርኝት ያለው ቁርአን ነው። Point የርዕስ አሪፍ ነው ብዬ አስባለሁ። አሪፍ ከሚያደርጉትም ነገሮች መካከል በማስረጃዎች የታጨቀ ነው። ከአስባቡ ጀምረን ወደ ሲራውም እየሄድን ታሪኮችንም እያየን even ሰሂህ ሀዲሶችን እያመጣን መሞገት የሚቻል ሀሳብ ስለሆነ አሪፍ ሀሳብ ነው ብዬ አስባለሁ። ያው መንገድ ላይ ስለሆንኩኝ ነው።
እሺ ብሩክ thank you በጣም። ከ document ኡ ምናልባት ከፈለጋችሁ ይኸው History of አጠበሪ ይኸው እዛ ላይ የተዘገቡ ሀዲሶችም ይኸው ተቀምጠዋል። ይኸው ተቀምጠዋል። እንዴት እንዳገባት ማለት ነው እንዳለ ተቀምጠዋል። ይኸው ከላይ ጀምሮ ብታነቡ አሉ። ይኸው ይሄ History of አጠበሪ ላይ ታገኙታላችሁ። ወደ ታገኙታላችሁ። ይህን check ማድረግ ነው እናንተ የሚጠበቅባችሁ ማለት ነው።
አከራከሩን
በጣም precisely ምንም ምንም ጥያቄ የለውም። የደውል ድምፅ የሰይጣን እንደሆነና ሲገለጥ ደግሞ መልአኩ ሲመጣልኝ በደውል ድምፅ ይመጣ ነበር ይላል። በጣም ግልጽ የሆኑ እንትኖች ናቸው። እንዲሁም የኮከብ ምናምን ያነሳ ነው ላይ ጨረቃ፣ ኮከብ ፀሐይ ምናምን የሚያደርጉት ምንም ምክንያት የላቸው። ኦቶማን ቱርክ ከሆነች ያስደረገቻቸው ጣዖት መሆኑን የበለጠ እያረጋገጡልን ነው ማለት ነው። ጣዖት መሆኑን እያረጋገጡልን ነው። እና ብቻ it's better ሙስሊሞች አይናችሁን ገለጥ ገለጥ ብታረጉ ጥሩ ነው። ምክንያቱም ያላችሁበት እምነት አብዛኛው በውሸት ላይ የቆመ ትክክለኛ ያልሆነ አስተምህሮ ስለሆነ ማለት ነው። እና በዚህ ደረጃ ብዙ ነገሮችን ባይዞ እንደው እየነካካን ከብዛታቸው ብዛት ስለምናልፋቸው እንጂ መሐመድ መስገዱ ራሱ ሌላ ነገር ነበረ። So በጣም ግልጽ ግልጽ የሆነ የስህተት አስተምህሮች ነው ያሉት ማለት ነው በእስልምና ውስጥ፣ አይመስልህም ከድር? ያው በማስረጃ አይነግሩንም፣ በስድብ ይመስለኛል። እስቲ ወንድማችን ተሳዳቢ ካልሆነ እንደ አብዛኛው
አ? ሰላም ሰላም።
ያወራነውን ሰምተሃል ወንድማችን ከድር?
አሁን ገና መስማቴ ነው።
አዎ።
እ? ምን አልክ? አውራ እንጂ ምንድን ነው?
አልተመቻቸው ይሆናል። ምንም አልሰማህም? ዝም ብለህ ነው አንዳንድ ቁጥር የጻፍከው?
አሁን አውራ። አሁን አዎ፣ ድምፅ ኔትወርክ ሄዶባችሁ ነበር።
ከድር ይሰማሃል?
አሁን አውራ። አሁን ይሰማኛል።
አሁን ይሰማል።
ኔትወርክ ሄዶባችሁ።
እሺ፣ ኔትወርክ እያበራ ስለነበር ለዛ ነው። እሺ ከድር፣ መሐመድ ከድጃን ሲያገባት በአባቷ ፈቃድ ነበር እንዴ?
እኔ አንድ ጥያቄ አለኝ። ለጥያቄ ነው የገባሁት። አሁን
ይህንን ከመለስክ በኋላ ትጠይቀኛለህ።
ልጠይቃ፣ ቀድሜ ልጠይቅ፣ ጠቅላላ መልሱንም ታገኘዋለህ እዛው።
አይ፣ ቀድሞ መጠየቅ አይቻልም።
ምን ስለሆንክ ነው አንተ የምጠይቀው? እናንተ ሃይማኖታችሁ ምንድን ነው? እኛ ምንም እናምልክ በምንም ለምንድን ነው የምሰድበው?
ነው አይደል?
ስድብ በእኛ አይቻልም። እንደናንተ እኮ አንሳደብም እኛ።
እስቲ እናያለን። እስቲ እስከ መጨረሻው በዚህ ከጸናህ እናያለን። ተቂያ ነው ይሄ።
የምር አልሰድብም። ልክ ልክ ነው የምነግርህ እንጂ አልሰድብም። ያለበትን የቆምክበትን ቦታ እነግርሃለሁ።
መሐመድ
ምንም ነገር ከንቱ እንደሆንክ ነው የምነግርህ እንጂ አልሰድብም። እ?
መሐመድ ግን የአባትህን ብልት ንከስ ብሎ ይሳደባል።
ስማ አንተ፣ እናንተ ሃይማኖታችሁ ምንድን ነው? ሲጀመር ሃይማኖት የላችሁም። ሃይማኖት ያለው ሰው የሰው ሃይማኖትም አይነካም። ሲቀጥል ደግሞ ሃይማኖት ካለ ስለ ራስህ ሃይማኖት ብቻ አውራ እንጂ በእኛው ምን አገባችሁ ነው። የኛው ለምንድን ነው የበላችሁ እናንተን? የኛ ነገር ለምንድን ነው የበላችሁ? ለምንድን ነው እንቅልፍ እየከለከላችሁ ለእናንተ? ይሄን ብቻ መልስልኝ እስቲ። እኛ አሁን የእናንተን ሃይማኖት አንነካም።
ከድሮ ከድር
እንቅልፍ ከለከልናችሁ አይደል?
ቁርአንን ስንገልጠው ቁርአንን ስንገልጠው ክርስቲያኖችን አላህ አጥፋቸው ይላል።
ከልክላችሁን አይደለም። የእኛ እንትን ነው እናንተን እንቅልፍ የከለከላችሁ። የእኛ ሃይማኖት ለእናንተ እንቅልፍ ከለከላችሁ።
አዳምጥ ቆይ፣ አዳምጥ አዳምጥ አዳምጥ፣ እንደ መነጽር ሁን። ይኸውልህ ቁርአንን ስንከፍተው ክርስቲያኖችን አላህ አጥፋቸው ይላል።
እንቅልፍ ከለከላችሁ እናንተን ለምንድን ነው የእናንተን ሃይማኖታችሁን አታመልኩም ወይ? ለምስሉ አትሰግዱም እናንተ? ለግንቡ አትሰግዱም እናንተ? እ?
ጆሮውን አስቀምጠህ ነው እንደገባው guest ያዘው እንጂ ይጠቅማል፣ ታዳምጥበታል።
ትልቅ
ጤነኛ ሰው እኮ ነው የማዳምጠው እኔ።
እንቅልፍ።